እንዴት ነሽ? ሰላም ላንቺ ይሁን የተወደድሽ እህቴ ኤፌሶንዬ፣ እንዴት ነሽልኝ? ሻሎም ብያለሁ የምወድሽ። ሰላም። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ሄቨን። ያልገባው ሲያጉረመርም። ሚልኮኖች ደግሞ ሲያፌዙ። Say hallelujah, hallelujah, hallelujah. አስቸኳይ ስራ አለብን። አይደርስብንም ኪሳራ። ካከበርነው ያከብረናል። ካከበርነው። ሰይ። ከታች ሲረገጥ። ሚልኮኖች ደግሞ ሲያፌዙ። Invite አድርጉ፣ share አድርጉ። ኢየሱስ ጌታ ነው። ዛሬ ደግሞ እግዚአብሔር መልእክት አለው። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን።
ሲያጉረመርም
ስህተት ፈላጊዎች እኔም ስራዬን እሰራለሁ ለአምላኬ። ስሙን አከብራለሁ።
ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች። በድጋሚ ደግሞ ዛሬ በእግዚአብሔር ምሕረትና በእግዚአብሔር ቸርነት፣ በእግዚአብሔር በጎነት፣ በእግዚአብሔር ይቅርታ፣ በእግዚአብሔር ሁሉ ቻይነት ዛሬ እንድንገናኝ የእግዚአብሔር በጎ ፈቃዱ ሆኗል። ዛሬ ላይ ደግሞ እድሜ ሰጥቶን ከንቱ ነገር እንዳናወራ፣ ከንቱ ነገር እንዳንሰማ፣ ጊዜያችን በከንቱ እንዳያልቅ እግዚአብሔር ደግሞ ሊናገረን እናንተ ደግሞ ልትሰሙ እዚህ ጋር ስለመጣችሁ ለእግዚአብሔር ክብር ይገባዋል። ከማንም የተነሳ አይደለም። ኤደንዬ ሰላም ብያለው። ሰናይት፣ ሁላችሁም የተወደዳችሁ የተባረካችሁ የእግዚአብሔር ቤተሰቦች፣ ሁላችሁም እዚህ ጋር የገባችሁ ሰዎች ሁሉ ሰላም ለእናንተ ይሁን። የእግዚአብሔር ፍጹም የሆነ ሰላም በኢየሱስ ክርስቶስ ስም ያገኛችሁ። የእግዚአብሔር ምሕረት በዝቶልኛል። ዛሬ እንግዲህ የቀረብኩት እንደ ስፖርተኛ ሆኜ ነው፣ እየሮጥኩኝ ነበረ። ለምን ብትሉ ከዚህ ጨምር ነግሬያችኋለሁ። አላስፈላጊ የሆነ በሰውነት መቀነስ በመንፈሳዊ ነገር መጨመር ነው ዓላማዬ። እኔ ደግሞ አሁን ኢየሱስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። አላስፈላጊ የሆነ ነገር ስፖርት መስራት እየተጠበቀብን በጌታ በኢየሱስ ክርስቶስ ስም አንተ የቦርጭ መንፈስ፣ አንተ የስጋ መንፈስ እያለን የእግዚአብሔርን መንፈስ አንቀልድበትም። ገባችሁ? ስለዚህ መስራት ያለብንን ነገር እየሰራን በዚህ ማለዳ እኔ እህታችሁ በጣም እየሮጥኩኝ ነበረ። ክብር ለኢየሱስ ይሁን። ዛሬ እንደ ስፖርተኛ ሆኜ በስፖርተኛ መንፈስ ነው እናንተ ጋር የመጣሁት። ክብር ለኢየሱስ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። በሰውነት በአካል በ physical መቀነስ፣ በመንፈሳዊና በ spiritual ነገር መጨመር ነው የኔ ዓላማ። ክብር ለኢየሱስ ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። በሚገባችሁ መልክ ዛሬ እግዚአብሔር መንፈስ ስፖርተኛን በማስመሰል እግዚአብሔር ቃል ጌታ ኢየሱስ ክርስቶስ በምሳሌ ያስተምራቸው ነበርና እኔም በምሳሌ አስተምራችኋለሁኝ እንደ እግዚአብሔር ቃል ማለት ነው። ዛሬ ግን serious የሆነ message አለው እግዚአብሔር። የእግዚአብሔር ሕዝቦች be careful። ይሄ ዘመን የምንቀልድበት ዘመን አይደለም። ይሄ ዘመን እንደ ሆይ ሆይ ብለን የምናልፍበት ዘመን አይደለም። አደገኛው፣ ሐሰተኛው፣ ክፉ ከቤተ ክርስቲያን የሚነሳበት ሰዓት ነው። Be careful። በጣም እኔ እዚህ ጋር አሁን የመጣሁት የእግዚአብሔርን ሕዝብ ልባችሁ እንዳይወድቅ፣ ልባችሁ እንዳይዝል፣ በእግዚአብሔር ቃል ተተክላችሁ እንድትቆሙ አንድ ነገር ልነግራችሁ ነው። አንድ ነገር መንፈስ ቅዱስ በውስጤ ያመጣው እኔ ራሱ ከዚህ በኋላ የሚመጣውን ዘመናቶች ልጁ ክርስቶስ ኢየሱስ ሊመጣ ያለውን ያን በጉን ንጉሱን እንዴት ሆኜ መጠበቅ እንዳለብኝ፣ ከእግዚአብሔር ሀሳብ፣ ከእግዚአብሔር አጀንዳ፣ ከእግዚአብሔር እቅድ የሚያስወጣኝን ነገር እንዴት ነው ማለፍ የምችለው? ለዚህ ነው መጽሐፍ ቅዱስ ሲናገር ከምትሰሙት ተጠበቁም፣ ከምታዩት ተጠበቁም፣ ከምትሉት ነገር ምረጡ እያለ የሚናገረው ቀልድ ሆኖ አይደለም። ጌታ ኢየሱስ ክርስቶስ ሲናገር ሊመጣ ያለውን ነገር ሐሰተኛው ከቤት እንደሚነሳ፣ አንድ ስለ ሰው ላወራ አይደለም እዚህ ጋር በደንብ አድርጌ የእግዚአብሔር ሕዝብ መቆም ያለበት ነገር ላይ መቆም ስላለበት ነው። ስለማንም እያወራሁኝ አይደለም። ስለ ሕያው ስለሆነ ስለ እግዚአብሔር ቃል ነው። ከቤተ ክርስቲያን አወቁ የሚባሉ ሰዎች መንፈሳዊ እውቀት ሲጠፋባቸው፣ ንግግራቸው ሲደባለቅ፣ በክርስቶስ እውነት ላይና በክርስቶስ አዳኝነት ሌላ ጥገኛን ነገር አምጥተው ሲናገሩ ያ ነገር የእግዚአብሔርን ሕዝብ ልብ ሊያርደው አይገባም። ለምን? ከዚህ በፊት ተነጋግረናል። መሰረቱ ክርስቶስ ኢየሱስ ነው። መሰረቱ ላይ የቆመ ሰው ማንም ሰው ሊናወጥ አይችልም። ከተመሰረተው መሰረት ውጪ ሌላ መሰርታለሁ ብሎ ዶክተር ይሁን ፕሮፌሰር ይሁን ሳይንቲስት ይሁን የፈለገ ነገር መሆን ይችላል። እግዚአብሔር መንፈስ ካልገለጠው፣ የእግዚአብሔር መንፈስ መንፈሳዊ አይናቸው ወይ ደግሞ መንፈሳዊ መረዳታቸውን ከወሰደ ሰይጣን በጣም ይጠቀምባቸዋል። ገባችሁ? ለዚህ ነው መጽሐፍ ቅዱስ ሲናገር የሰው ጠላት የቤቱ ሰው ነው ይላል። አያችሁ፣ ከእግዚአብሔር መንግስት መግቢያችሁ ክርስቶስ ኢየሱስ ሆኖ አምናችሁ ከገባችሁ በኋላ ዛሬ ግን ሰዎች በሚያስተምሯችሁ ትምህርት፣ ሰዎች በሚናገሩት ነገር ከገባችሁት ከእግዚአብሔር መንግስት መውጣት እንዳይሆንላችሁ ተጠንቀቁ።
አስጠንቅቄ መናገር የምፈልገው፣ መንፈስ ቅዱስ መናገር የሚፈልገው ይህንን ነው። የእግዚአብሔር ሕዝብ ሆይ፣ መዳንን ጳውሎስ ሲናገር መዳናችሁን ዕለት ዕለት ፈጽሙ እንደተባለ፣ መዳንህን ዕለት ዕለት የምትፈጽምና መዳንህን ዕለት ዕለት በመንፈስ ቅዱስ አማካኝነት እያተምክ እያስረገጥክ የምትኖርበት ዘመን ቢሆን አሁን ነው። አሁን ቀልደ ሃሌሉያ ብለ comment በመስማት፣ አንዳንድ criticize ኦችን በመስማት አይደለም። አሁን ዝም ብዬ ሚዲያው ላይ ሳይ ሰይጣን ክርስቲያንን እየተጠቀመ ያለበት ዘመን ነው። Especially ኤኬሌን interview እናደርገዋለን፣ ኤኬሌ በእንደዚህ ያለ ነገር መግለጫ ይሰጣል፣ ኤኬሌ በእንደዚህ ያለ ነገር ያስተምራል በማለት አወቁ ብለን ቦታ የሰጠናቸው ሰዎች የእግዚአብሔር ቃል ላይ እየጨመሩ ከትናንትናው ጥፋት ይልቅ ደግሞ የሁለተኛው ጥፋት እንዲደግም ሌላ interview አዘጋጅተናል በሚል ሰይጣን የሚደግሰውን ድግስ ጽዋ እንዳትጠጡ ልትጠነቀቁ ይገባችኋል። ለምን? አሁን ላይ ግን ሲረዳ የሰው ጠላት የቤቱ ሰው ነው ተብሎ እንደተጻፈ፣ የክርስቶስ ተቃዋሚ በመንፈስ ከቤት እንደሚነሳ፣ በእግዚአብሔር ቃል እውቀት ላይ አይ እኔ ተፈላስፌ መጽሐፍ እንደጻፍኩት፣ እንደደረስኩበት፣ እንዳየሁት እንደዚህ ነው የሚለውን ልንሰማው አይገባም። ከተጻፈው በላይ ላንሰማ፣ ከዚህ መጽሐፍ ቅዱስ ውጪ የሰማይ መላእክት እኮ ነው የተባለው እንጂ እኮ ዶክተር እንትና አልተባለም፣ ፕሮፌሰር እንትና አልተባለም፣ ፓስተር እንትና አልተባለም። ገባችሁ? ከዚህ መጽሐፍ ቅዱስ የሰማይ መላእክት እንኳን እዛ እያመለክን ክብሩን አይተን ነው የመጣነው። እዛ ያለው ክብር እንደዚህ ነው፣ እነከሌና እነከሌ እንደዚህ ተቀምጠዋል ብሎ በማስረጃ እንኳን መላእክቶች ቢናገሩ የተረገሙ ይሁን ብሎ የዘጋው መጽሐፍ ነው። ከዚህ መጽሐፍ ቅዱስ ውጪ የምናምነው አንዳች ነገር የለም። ከዚህ በኋላ በሌላም ሌላ interview ደግሞ ይዘን እንቀርባለን፣ ሌላ ደግሞ መግለጫ ይዘን እንመጣለን የሚሉት የሰው ጠላት የቤቱ ሰው ነው ተብሎ እንደተጻፈ ትንቢቱ ይፈጸምባቸው ዘንድ ሰዎቹ ከሳቱ የእግዚአብሔር ሕዝብ መንገድን ልትስት አይገባም። የእግዚአብሔር ሕዝብ እንደውም ይሄ እንዴት ነው በቤቱ ስር ለክብርና ለውርደት የተፈጠሩ ወይም ደግሞ የተጠሩ አሉ ስለሚል ወደ ውርደት ሜዳ ሰው ከሄደ ምንም ማድረግ አይቻልም። የእግዚአብሔር ሕዝብ እልፍ በል። ዛሬ የጌታ መንፈስ ማለዳ ላይ ያለኝን ነው የምነግራችሁ። በጌታ መንፈስ ነው የምነግራችሁ። ማንም ሰው ቢሰማ ገንዘቡ ያደርጋል፣ ባይሰማ የራሱ ፋንታ ነው። እኔ እንደ ጲላጦስ እጄን ታጥቤ ዞር ነው። ውስጥ ያመጣውን እግዚአብሔር መንፈስ የሚለኝን share አድርጊያችሁ እኔ መውጣት ነው ስራዬ። ስለዚህ እስቲ እግዚአብሔርን አመስግነን ጸልየን ወደ እግዚአብሔር ሀሳብና ወደ እግዚአብሔር አጀንዳ እንሄዳለን። ክብር ለመንፈስ ቅዱስ ይሁን። ክብር እውነትን ወደሚያሳየኝ ወደ እግዚአብሔር መንፈስ ክብር ለእርሱ ብቻ ይሁን። አቤቱ የዘላለም አባትና አምላክ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በዚህ ማለዳ ላይ ለእኔና ለእነዚህ ሕዝብ ደግሞ እድሜን ስለጨመርክ፣ ጤንነትን ስለጨመርክ፣ ዛሬ ደግሞ ሊመጣ ካለው ጨለማ ልታስመልጠን እግዚአብሔር ሆይ ዕለት ዕለት መንፈሳዊ ዓይናችንን የውስጥ ነገራችንን እየከፈትክ ስለምታነቃቃን በጌታ በኢየሱስ ስም እናመሰግንሃለን። ከኔ የሆነ አንዳች ነገር የለም፣ ከህዝብ የሆነ አንዳች ነገር የለም። ሁሉ ካንተ፣ ሁሉ ባንተ፣ ክብር ላንተ ነው የምንሰጠው እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስም ክብር ላንተ ይሁን። የሰሙት ቃል ከሰሚዎች ጋር አልተዋሃደምና አልጠቀማቸውም ተብሎ ተጽፏል። ግን የሚሰሙት ቃል ጠቅሟቸው ፍሬ እንዲያፈሩ በኢየሱስ ክርስቶስ ስም ጸለይኩኝ። የሰሙት ቃል ጌታ ሆይ እንዳይወድቅ፣ በህይወታቸው እንዲሰራ፣ በህይወታቸው እንዲገለጥ፣ በህይወታቸው እግዚአብሔር መልካምን ነገር እንዲያደርግ፣ በህይወታቸው ማምለጥ ካለባቸው ነገር ማምለጥ እንዲችሉ፣ በህይወታቸው መተው ያለባቸውን ነገር እንዲተው እግዚአብሔር ሆይ እጅህ እንድትመጣ ነው በኢየሱስ ክርስቶስ ስም ጸለይኩኝ። ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ሆይ መንፈስ ቅዱስ አልፈህ እንድትናገር በኢየሱስ ክርስቶስ ስም በቃልህ እውቀት ላይ መቆም እንዲሆንላቸው፣ መጽናት እንዲሆንላቸው፣ በሚሰማው ነገር እንዳይወሰዱ፣ በሚታየው ነገር ልባቸው እንዳይወድቅ፣ ያመንኩትን አውቃለሁ እንዳለ ባሪያው ጳውሎስ ያመኑትን ልጅህን ክርስቶስ ኢየሱስ ከተመሰረተው መሰረት ውጭ ሌላ መሰረት ሊመሰረት አይችልም ተብሎ እንደተጻፈ፣ ማንም እውቀትን አውቃለሁ ብሎ በተለያየ ንግግር ህዝብህን፣ የቆመውን ህዝብ፣ ተስፋ የያዘውን ህዝብ ተስፋውን ሊያስለቅቅ፣ የቆመውን ሊያንገዳግድ የወጣው ጽዋ በኢየሱስ ክርስቶስ ስም የተደፋ ይሁን። አውቃለሁ ከሚሉ ሰዎች የሚለጠጥ ማንኛውም፣ በእግዚአብሔር ቃል እውቀት ላይ፣ በእግዚአብሔር እውነት ላይ የሚነሳ ማንኛውም አንደበት በጌታ በኢየሱስ ክርስቶስ ስም የታሰረ ይሁን። በትንሣኤው ጉልበት በኢየሱስ ክርስቶስ ስም ይታሰር። እግዚአብሔር የማይፈልገው፣ እግዚአብሔር የማይከብርበት በህዝቡ ላይ የሚለቀቅ ማንኛውም interview የሚመስል ንግግር የሚመስሉ የቀለሉ የክርስቶስን እውነት የሚያጨልም ማንኛውም እንደ ባቢሎን ግንብ ቋንቋቸው እንዲደባለቅ በኢየሱስ ክርስቶስ ስም ጸለይኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም።
መለኮታዊ ጣልቃ ገብነት እንዲገባ፣ ከመጀመሪያው ጥፋት ይልቅ የሁለተኛው ጥፋት እግዚአብሔር ሆይ እንዳይበረታ፣ ከመጀመሪያው ስህተት ይልቅ የሁለተኛው ስህተት ደግሞ ሕዝብን አውጥቶ እንዳይጥል በጌታ በኢየሱስ ክርስቶስ ስም አንተ ልጅህን ክርስቶስ ኢየሱስ የማያጎላ፣ ደባልን የሚያሳይ ማንኛውም እግዚአብሔር በኢትዮጵያ ላይ ያለ በሰዎች ላይ አወቅን፣ ተማርን፣ ተመራመርን የሚሉ በበቀል ተነስተው የእግዚአብሔርን እውነትና ወንጌልን ሊበልዙ የተነሱ አውቃለሁ የሚሉ የተማሩ የባሉ እግዚአብሔር ሆይ በኢየሱስ ክርስቶስ መልአክህን ልከህ እንድታስጠነቅቅ በኢየሱስ ስም ጸለይኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እግዚአብሔርን አለመፍራት ነገር በሴቶች ላይ እግዚአብሔርን አለመፍራት፣ በወንዶች ላይ እግዚአብሔርን አለመፍራት፣ በአገልጋዮች ላይ እግዚአብሔርን አለመፍራት፣ የድፍረትን ንግግር በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። በህዝቡ መካከል እግዚአብሔር ሆይ በዘረኝነት መከፋፈል ሳያንስ ደግሞ አሁን ደግሞ የሃይማኖትን ጦርነትን ሊያነሳ አስቦ አቅዶ ተማርን በሚሉ አወቅን በሚሉ የሚሰራ ክፉ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጽዋው ይደፋ። በጌታ በኢየሱስ ስም ጽዋው ይደፋ። በጌታ በኢየሱስ ስም ጽዋው ይደፋ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ብዙ ምክር፣ ብዙ ሐሳብ በሰው ልብ አለ። እርሷ የኔ ምክርና የኔ ሐሳብ ትጸናለች ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይሄ ምስኪኑን ሕዝብ፣ ተስፋን የሚጠብቀውን ሕዝብ ሊያንገዳግድ የሚወጣ ማንኛውም ከእግዚአብሔር እውነትና ከእግዚአብሔር ቃል እውቀት ውጭ የሆነ ማንኛውም የክፋት ሐሳብ በጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። በትንሣኤው ጉልበት ይፍረስ። በኢየሱስ ስም ይፍረስ። የክርስቶስን ስራ፣ የወንጌልን ስራ ሊያጨናግፍ በወሬ መንፈስ፣ በ criticize መንፈስ፣ በጥላቻ መንፈስ ሊነሳ ያለ ወገኔ፣ የሰው ጠላት የቤቱ ሰው ነው ተብሎ እንደተጻፈ ከቤቱ አወቅን የሚሉ ክርስቶስን ያወቁ ዛሬ ግን መንፈስ ቅዱስ ከነሱ የራቃቸው በስጋቸው ተነስተው የእግዚአብሔርን ሐሳብ አንጸባርቃለሁ የሚሉ በጥያቄና መልስ መካከል ስር የሚረጨው ማንኛውም በአየር ላይ ያለው የአለቃው መናፍስት ሐሳብ በጌታ በኢየሱስ ክርስቶስ ስም አፈረስኩት። በጌታ በኢየሱስ ክርስቶስ ስም ቋንቋውን ደባለኩኝ። እንደ ባቢሎን ግንብ ቋንቋቸው በኢየሱስ ስም ይደባለቅ። ህዝብ ሆይ ምትሰማውን ምረጥ፣ ምታየውን ምረጥ፣ የምትውልበትን ምረጥ። እግዚአብሔር ህዝብ ገባችሁ? ከትናንትናው ጥፋት ሁለተኛ ጥፋት ጠላት ሊያመጣ ዛሬ ደግሞ ሌላ የሆነ መገለጥና ሌላ ደግሞ ሌላ interview ይዘን ቀርበናል በማለት interview በማመላለስ የእግዚአብሔርን ህዝብ የሚያዋልል መንፈስ በኢየሱስ ክርስቶስ ስም ስራው የፈረሰ ነው። ወገኖቼ እንዳትሰሙ፣ እንዳታስገቡ። አንድ ሰው ተላልፎ ከተሰጠ ተላልፎ ተሰጠ ነው። የእግዚአብሔር መንግስት ደግሞ ጥቂቶች ናቸው የሚገቡት ከተባለ ጥቂቱ ነው የሚገባው። ትልቁ ሰው የተባለ ሁሉ ሊስት ይችላል። እኔ ትልቁን ሰውየው ሳይሆን ላምን የተጠራሁት ከትልቆች በላይ ትልቅ የሆነውን እግዚአብሔር ልጅ ኢየሱስን ነው። የማመልከውን ካወቅኩ የሚወራው ነገር ወገኖች ልባችሁን እንዳያርዳችሁ ተጠንቀቁ፣ ተጠንቀቁ። የሰው ጠላት የቤቱ ሰው ነው። ቤቱ ሰው ክርስቶስን አወኩኝ፣ ክርስቶስ ነኝ፣ ክርስቲያን ነኝ እያለ የክርስቶስን ሐሳብና የክርስቶስን አካል የሆነውን ሊያጎድፍ የሚወጣውን በጌታ በኢየሱስም በእግዚአብሔር ቃል እንቃወመዋለን። በእግዚአብሔር ቃል ስራውን እናፈርሳለን። ሰዎችን አንጠላቸውም። ስራውን ጽዋውን በጌታ በኢየሱስ ክርስቶስ ስም እንደፋዋለን። በትንሣኤው ጉልበት በኢየሱስ ስም ይደፋል። በትንሣኤው ጉልበት በኢየሱስ ክርስቶስ ስም ስራው ይፈርሳል። የወረኛው የወሬው መንፈስ በጌታ በኢየሱስ ስም ይጠረግ። በኢትዮጵያ ላይ ተቀምጦ ሃይማኖትን ጦርነት ሊያነሳ የሚመጣ ትውልድን ከትውልድ ጋር የሚያቦጫጭቅ መንፈስ የእግዚአብሔር ሐሳብ ያልሆነ በትንሣኤው ጉልበት ጥንስሱ የተደፋ ይሁን። አንደኛ እናንተ ናችሁ። አንድ ነገር ልንገራችሁ። አላስፈላጊ እግዚአብሔርን የማያከብር ነገር በየትኛውም ነገር ቢለቀቅ share አታድርጉ። ገባችሁ? ጌታ የማይከብርበት ነገር፣ እግዚአብሔር የማይደሰትበት ነገር ምንድን ነው? ገባችሁ? ኢየሱስ ለዘላለም ያድናል። አንድ ነገር ደግሞ ማወቅ ያለባችሁ አንዳንድ ሰዎች ሳያውቁም ይኸው ጴንጤዎች ተዋረዱ፣ እንትና ተዋረደ። የኔ ጌታ ኢየሱስን ማን ነው የሚያዋርደው? የከበረውን ማን ነው የሚያዋርደው? አንተ ክበር ስላልክ አይደለም እሱም የከብረው፣ ስለከበረ። የከበረን ማክበር እንደምን ከበደ አለች ዘማሪዋ። የከበረ ነው እሱ፣ ከማንም ጋር አታወዳድረውም። እኔ ተምሬያለሁ፣ እኔ አውቄያለሁ፣ እኔ ነጥቄያለሁ ያለ ሰውዬ ተነስቶ ከእግዚአብሔር ሐሳብ እንደ ሳኦል፣ ሳኦል መንፈሱ ከተወሰደበት በኋላ ሲዘባርቅ ነው የምናየው። ሳኦል መንፈስ ከእሱ ላይ ከተወሰደ፣ የእግዚአብሔር መንፈስ ከተወሰደበት በኋላ ዳዊትን ሊገል ይሯሯጥ ነበረ። አሁን ከዚህ በፊት የእግዚአብሔርን ሐሳብ ሲያገለግሉ የነበሩ የእግዚአብሔር መንፈስ ያለባቸው ልክ እንደ ሳኦል መንፈሳቸው ሲወሰድ አሁን እንደ ዳዊት የተቀቡትን ሳይሆን የተቀባውን የእግዚአብሔርን ቃል ለማበላሸት ይሄ ተገልጦልኛል፣ ይሄ መጥቶልኛል፣ የኔ idea ነው፣ የእሱ idea ሳይሆን የመንፈስ ቅዱስን idea እንሰማለን። እዚህ ጋር አለ። ማንም የጻፈውን መቼ መጽሐፍ ቅዱስ አንብባችሁ ጨርሳችሁ ነው ዶክተር እንትና ኤኬሌ እንትና የጻፈውን መጽሐፍ አንብባችሁ እናንተ የምትረበሹት? ይሄንን መልስ ስጡኝ እስቲ እግዚአብሔር ህዝቦች። መቼ ይሄ ህያው የሆነ የእግዚአብሔርን ቃል አንብበነው ወደ ውስጣችን አስገብተነው እንደ እግዚአብሔር ቃል ኖረን ጨርሰን ነው ዶክተር እንትና፣ ፕሮፌሰር እንትና፣ አባ እንትና የጻፉትን መጽሐፍ አንብባችሁ እናንተ ዝብርቅርቃችሁ የወጣው? መጀመሪያ ይሄን አንብቡት። መቼ ይሄ ተሰበከ? መቼ ይሄ ተነገረ? መቼ ይሄ ታወቀና ነው? ልክ መንፈስ ከላዩ ላይ ተወስዶ ልክ እንደ ሳኦል በራሱ መንፈስ የጻፈው መጽሐፍ አንብባችሁ ተነስታችሁ ነገራችሁን ትለቃላችሁ። መሪ እንደሌለው ትውልድ አትሁን። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ሕዝብ የምትነቃበት ዘመን ቢሆን አሁን ነው። መዳንህን ዕለት ዕለት የምትፈጽምበት። በዚህ ማለዳ ላይ in the morning ኢየሱስ ጌታ ነው። ዛሬ ነግሬያችኋለሁ። በሩጫ እንደ ሯጭ ነው የተነሳሁትና morning ላይ ሮጥ ነበረ። እየሮጥኩኝ እያለ በእውነት መዝሙር እያዳመጥኩኝ እየጸለይኩኝ እየሮጥኩ እያለ የጌታ መንፈስ አንድ ነገር ይለኝ ነበረ። ህዝቤ ስፍራ እንዳትለቅ፣ የምታለቅሰውም እያለቀስክ፣ የምትዘምረውም እየዘመርክ፣ የምትጮኸውም እየጮህክ፣ የምታመልከውም እያመለክ ህዝቤ ስፍራን ሳትለቅ ጠብቀኝ በይው ነው ያለኝ። እንዲህ ነው ያለው፣ ህዝቤ ጠብቅ። እያለቀስኩኝ ነው ብለሽ በራስ በቃ ዝም ብለሽ የምታለቅሽ ካለሽ ስፍራ እንዳትለቅሽ፣ እያለቀሽ ጠብቂው። በቃ ለቅሶውን ማቆም ካቃተሽ እያለቀሽ ጠብቂ። ህዝቤ ስፍራህን እንዳትለቅ። በእውነቴ ነው የምላችሁ። ህዝቤ እያለቀሰ ያለ እያለቀሰም ቢሆን፣ እየጮኸም ያለ እየጮኸም፣ እየዘመረም ባለህበት ስፍራ ስፍራህን እንዳትለቅ። የጠበቅኩት ጌታ ድንገት ይመጣል ሳይሆን የጠበቅሽው ጌታ on time ይመጣል። በሰዓቱ ይመጣል። በሰዓቱ ይመጣል። ሃሌሉያ። ስፍራ እንዳትለቅ እንዲህ ነው ያለኝ ጌታ። በጌታ ፊት ምነግራችሁ ህዝቤ እያለቀስክ። የሚገርመው ነገር ሀና ምንም ያልተደረገላት፣ ሀና ልጅ የሌላት፣ ፍናና ግን ልጅ ያላት፣ ግን ሀናን ምን ትላት ነበረ? ታስለቅሳት ነበረ። ለዛውም ፍናና ሀናን የምታስለቅሳት ሀና ወደ እግዚአብሔር ቤት ለጸሎት ለመሄድ ባሰበች ሰዓት፣ እግዚአብሔርን ለማመስገን ባሰበች ሰዓት፣ ወደ ቤተ መቅደስ ለመሄድ ባሰበች ሰዓት ነገር ፈልጋ የተደረገላት ያላት ፍናና ሀናን ታስለቅሳት ነበረ። የሚገርማችሁ ነገር ሀና እያለቀሰች የእግዚአብሔር ቤት ለመሄድ አላቆመች። ያንን እግዚአብሔር የተሰጣትን የተናገራትን ተስፋ ወይም ደግሞ በእምነት ያየችውን ነገር እስክታይ ድረስ ሀና እያለቀሰች ወደ ቤተ መቅደስ ትሄድ ነበር። የፍናና ማስለቀስ ምንድን ነው? እግዚአብሔር ወዳየላት ነገር እንዳትሄድ፣ እንድታጉረመርም፣ እዛ ጋር እንድትቆም ነበር። ገባችሁ? ህዝቤ ሆይ እያለቀሽ ያለሽ እህት እያለቀሽ እግዚአብሔርን ጠብቂ፣ on time እመጣለሁ ይልሻል። እንዲህ ነው ያለኝ። ስፍራ ብዙዎቹ ሊለቁ እያለቀሽ ነው፣ እያለቀሽ ጠብቂው፣ ችግር የለም። ለቅሶሽ ዝም ብሎ አይቀርም። እያመሰገንክም እየጮህክ እግዚአብሔርን ጠብቁኝ ይላችኋል። On time እመጣለሁ፣ በቀጠርኩት ሰዓት እመጣለሁ፣ ነገርን ውብ አድርጌ እሰራለሁ በያቸው ነው ያለኝ። ኢየሱስ ጌታ ነው። አይ ለቅቄ እሄዳለሁ ካልሽ የኑኃሚን ጽዋ ነው የሚያገኛችሁ። አለቀ ጉዳዩ። ሀና እያለቀሰች ትሄድ ነበር። ያዕቆብ ላባ እያስለቀሰው ፊቱን እየቀያየረበት እየተገለባበጠ ስንት ዓመት ተገዛለት። እያለቀሰ ተገዛለት። ገባችሁ? ብዙዎቻችሁ ታለቅሳላችሁ። ኢየሱስ ለዘላለም ጌታ ነው። እግዚአብሔር እያለቀሽ ያለሽም ጠብቂኝ እያለቀሽ ገባሽ? ለምን ለቅሶ አቁሙ ብትባሉ እናንተ አታቆሙም። አንቺ እያለቀሳችሁም ጠብቁ፣ ስፍራ እንዳትለቁ። ማልቀሳችሁን እግዚአብሔር አይፈልግም። ግን ዝም ብላችሁ የምታለቅሱ ካላችሁም ስፍራ አትልቀቁ። እግዚአብሔር ነገርን ውብ ሊያደርግ ይመጣል። ሀና እያለቀሰች ወደ ቤተ መቅደስ ትሄድ ነበር። የተደረገላት ያላት ፍናና አታመሰግንም። እንደውም የሌላት በምስጋና ስትሞላ በቅናት ተነስታ ተነስታ ምስጋናውን እንድታቆም ትነዘንዛት ነበረ። ሀና ግን በመቅደም ትሄድ ነበረ። የፍናና አያ ሳያንስ ደግሞ አወቀ የተባለው ኤሊ የቤተ ክርስቲያን አገልጋይ የሆነ ደግሞ ያስለቅሳት የባሰ ደግሞ ነገሯን ሁሉ ሊያጨልም ተነሳ።
ኤሊ ደግሞ ተነሳና ስካርሽ ከአንቺ አይበርድብሽም እንዴ? ልክ አሁን አንዳንድ ሰዎች ምንድን ነው እየመጣች እዚህ የምትጮኸው? ሰክረሻል፣ ስራ የለሽም ምናምን እንደሚሉ፣ አገልጋይ የተባለው ኤሊ የቤተ ክርስቲያኑ ካህን ሐናን ምን ነው ስካርሽ አይበርድም እንዴ አላት። አገልጋይ ሊያቆስላችሁ ይችላል። ትልቅ የተባለ የእግዚአብሔር ነገር አለበት የምትሉ እንዳትጠገኑ አድርጎ ሊሰብራችሁ ይችላል በንግግር። ስለዚህ ውጊያችን ከስጋና ከደም ጋር አይደለምና ከሱ ጀርባ ያለውን መንፈስ ልናውቅ ይገባል። እልፍ ወደ ማዶ እንጂ ኢየሱስን ጥየው አልሄድ። የአምላኬን መንፈስ ረግጬ አልሄድ። እልፍ ወደ ማዶ። አንተ ፓስተር ነህ፣ ከአንተ ጀርባ ያለው መንፈስ የተገለበጠ ይሁን። አውቄዋለሁ፣ ዓላማውን አልስተውም። ከአንተ ጀርባ ሆኖ ደግሞ ትልቅ ሰው አገልጋዩ እንዲህ አለሽ፣ ይቅርብሽ፣ ምን ችግር አለ፣ ወደ ዓለም ግቢ ብለህ አልሰማም። እኔ የተሰቀለው ክርስቶስን ገብቶኛል። ወደ ፓስተሩ ሙላት አላደግኩኝም። ወደ ማንም ሙላት እንዳድግ አልተጠራሁኝም። የተጠራሁት ወደ ክርስቶስ ኢየሱስ ሙላት ነው። ሲቀጥል ደግሞ መንፈስ ቅዱስ ያለኝን ነው የምነግራችሁ። Please ወገኖቼ፣ ብዙዎቻችን ከእግዚአብሔር ሀሳብ እየተላለፍን ነው። አንዳንድ ጊዜ ብዙ ሰዎች ሰዎችን criticize ያደርጋሉ። ሐሰተኛ ነው፣ የተሳሳተ ነው፣ እውነተኛ ነው። The first of all ሐሰተኛና እውነተኛ ብሎ ደረጃ መዳቢ ያደረገው ማን ነው? ማን ነው? በራሴ ማለት ነው። ደረጃ መዳቢ ያደረገው ማን ነው? ሐሰተኛ ነው፣ እውነተኛ ነው፣ ትክክለኛ ነው። ሐሰተኛ ይሁን እውነተኛ ይሁን በእግዚአብሔር ቃል ላይ አይተነው ሰዎችን ልንጠላቸው ሳይሆን እንደው ሐሰተኛ ነው ተብሎ ለተወራ ሰው አንድ ሰው በእንደው በእግዚአብሔር ፊት የጸለያችሁ ሰዎች አላችሁ? እስቲ አንዳንድ ቁጥር ጻፉ። ሐሰተኛ ነው ተብሎ እኬሌ፣ የሰው ስም እኔ አልጠራ፣ ሐሰተኛ ነው፣ ትምህርቱ ሐሰተኛ ነው ተብሎ ቤተ ክርስቲያንም እንዳለ ገፍተዋለች። አብያተ ክርስቲያናትን በቀይ ካርድ አባረውታል። ሐሰተኛ ነው ተብሏል ለተባለ ሰው አንድ ቀን ጸልያችኋል ወደ እውነት ምራው ብላችሁ? እስኪ እንደው ጌታ ይሄ ሰውየው ሐሰተኛ ይባላል፣ እግዚአብሔር ሆይ በእውነት አንተ በዚህ ሰውየው ልትሰራ ትወዳለህ። በእውነት እግዚአብሔር ሆይ በእውነት መንፈስ ቅዱስ ምራው፣ ሐሰት የሚባለውን ነገር እስቲ እውነቱን አሳየው ብለው የጸለያችሁ ሰዎች አላችሁ ወይ? ለሐሰተኛ አስተማሪዎች ናቸው ለተባሉት criticize ሳታደርጉ፣ እነዚህ ሐሰተኛ ናቸው ሳትሉ እንደው በእግዚአብሔር ፊት የጸለያችሁ ካላችሁ ዘለዓለማችሁ የተባረከ ይሁን። ገባችሁ? ልክ ነው። ሰው በንግግር ሊክድ ይችላል። ሰው በንግግር ሊስት ይችላል። ሰው በንግግር ፍጹም ላይሆን ይችላል። ሰዎችን አድማ አስደርገን ማስጠላት ወይም ደግሞ አድማ አድርገን ሰዎች እንዲጠላቸው ማድረግ ሳይሆን እንድንጸልይላቸው መንፈስ ቅዱስ ያሳስበኛል። መንፈስ ቅዱስ ምንድን ነው ያለው? ዛሬ በምድር ላይ ሐሰተኞች ናቸው። አዎ፣ ሰው መንፈስ ቅዱስ ካልረዳው በስተቀረ እውነትን ሙልጭ አድርጎ መናገር የሚችል በጣም ጥቂት ሰው ነው። ሰው ደግሞ ሰው ነው፣ ሊሳሳት ይችላል። የራሴ idea መጣ ብሎ ሰው ሲናገር፣ ውይ ይሄ የራሱ idea ከሆነ የመንፈስ ቅዱስ idea ወይም የመጽሐፍ ቅዱስ idea ምን ይላል ብለን በመጽሐፍ ቅዱስ ሄደን ያን ሰውየው ሳንጠላ፣ አድማ ሳናስመታበት፣ እንዳትቀርቡት፣ እንዳትሄዱ፣ እንዳትጨብጡት፣ እንደው እንደዚህ ነው፣ ልክ እንደ ምን ልበላችሁ፣ እንደ bleach ልበል። ይሄ bleach እንደ ነው፣ bleach ልብስ ላይ ከደረሰ ቡጭቅ አድርጎ እንደሚያጠፋ እንደዛ ነው ከማለት እግዚአብሔር ሆይ በእውነት የእውነትን ቃል እንድትመራው፣ መንፈስ ቅዱስ አይኑን እንድትከፍትለት፣ በጌታ በኢየሱስ ክርስቶስ የሳተበትን መንገድ እንድትመልሰው ብለን እንድንጸልይ መንፈስ ቅዱስ ይፈልጋል። ይህንን ነው ያለኝ። ህዝቤ ሆይ ከ criticize፣ የሰው እጅ ላይ ከመጠቆም፣ ተሳስቷል በሚል ባልገባኝ ነገር ላይ፣ እኔ አንድ ነገር ካልገባኝ እከሌ ሐሰተኛ ነው ብዬ ልደመድም አልችልም። አልገባኝም። እዛ መረዳት ላይ አልደረስኩኝም። በራሴ በኩል እዛ መደረጃ ላይ ካልደረስኩኝ ለዛ ሰው የተገለጠው መገለጥ ሳይሆን መንፈስ ቅዱስ ለእኔ እንዲያበራልኝ ተግቼ ጸልያለሁ። አንድ ሲቀጥል ደግሞ እነዚህ ሐሰተኛ ናቸው ለሚባሉት ደግሞ የእውነት መንፈስ ወደ እውነት እንዲመራቸው፣ እውነትን እንዲናገሩ፣ ወንጌልን በስርዓት ከራሳቸው idea ወጥተው የመንፈስ ቅዱስን idea እንዲናገሩ ተግተን እንድንጸልይላቸው መንፈስ ቅዱስ ያሳስባል። ሕዝቤ ሆይ ለደከመም ለሳተም ሐሰተኛም ለተባለም ተግተህ ጸልይ። ጸሎት የማያመጣው ነገር የለም። ከመንፈስ ቅዱስ ነው የምንማረው። መንፈስ ቅዱስ ካላስተማረን፣ አዎ ሰዎች ልንስት እንችላለን፣ ልንሳሳት እንችላለን። ሰዎች ሲሳሳቱ ደግሞ ተነስተን ድንጋይ መወርወርና አድማ አስመትተን ማለት ሳይሆን በአድማ ተያይዘን ሐሰትን እንዲያስተምር ወይም ደግሞ ወደ ሐሰት መረዳት እንዲያደረሰውን ጠላት መቀጥቀጥ ነው ያለብን። ተያይዘን ወንድማችንን ነፃ ማውጣት በጸሎት፣ በጌታ በኢየሱስ ክርስቶስም መንፈስ ቅዱስ ነፃ እንድታወጣው፣ ያንተን ነገር ብቻ እንዲናገር፣ ያንተን ብቻ ነገር እያመጣ እንዲያገለግል ብለን በኃይለኛ የጠላትን ሀሳብ እየተቃወምን ለወንድማችን ለእህቶቻችን መጸለይ ነው ያለብን እንጂ አድማ ማስመታት መንፈስ ቅዱስ አይፈልግም፣ አይፈልግም። መንፈስ ቅዱስ አልተደሰተም። አድመኞችን ይቃወማል። ለዚህ እኮ ነው የማያውቁትን እኮ ሊያሳውቅ ነው። አንዳንድ ሰዎች ልነግራችሁ ፈልጋለሁኝ። ገባችሁ? ይሄ ምንም በጓዳ በጉድጓዳ ብሎ ነገር የለም። አንዳንድ ሰዎች እንዴት ነሽ ፀሐዬ፣ ስለ ኬሌንትና እንዴት አየሽው? አንቺ እንዴት አየሽው? እኔማ ያየሁት እንደ ክርስቶስ እንደሚያየው ነው ያየሁት። እንዲህ ብላችሁ አትጠይቁኝ። ገባችሁ? እኔን ከምትጠይቁ መንፈስ ቅዱስን ጠይቁ። እንደው ፀሐዬ፣ እንደው ስለዚህ ministry support ላድርግ፣ በጣም እግዚአብሔር ባስቀመጠው ነገር ብዙ ተጠቅሜያለሁ፣ ጌታ ይባርክሽ ብሎ ሰው ከመደወል እንትናን ጋብዘሽው አይቼው ነበረ፣ ስለ እሱ እንደው እንዴት አየሽው? እንዴት ነው ያየሽው? በአንቺ በኩል? እኔ ያየሁት ክርስቶስ እንደሚያየው ነው ያየሁት። አለቀ። ሌላ ምንም ነገር የለኝም። ክርስቶስ ምንድን ነው? የዋህ፣ ትሁት፣ ቸር፣ የማያውቀውን ሊያሳውቅ እንጂ ገፍትሮ ሊጥል አይደለም። በአንቺ በኩል እንዴት አየሽው? እኔ እንደ ኢየሱስ እንደሚያይ አየሁት፣ እንደ ጌታ አየሁት። አለቀ ጉዳዩ። ለሌላ supportation ሰው አይደውልም። ለዚህ ነገር እንትናን ጋብዘሽ ነበረ፣ እሱን እንዴት አየሽው? እኔ እንደ ኢየሱስ አየሁት። እንደ ኢየሱስ አየሁት ሲል እሱ ኢየሱስ ነው ማለት አይደለም። ኢየሱስ በሚያየው እይታ እግዚአብሔር ሰዎችን እንዴት ነው የሚያየው? በምህረት፣ በቸርነት፣ በይቅርታ፣ በበጎነት። በቃ እግዚአብሔር እንደሚያይ አየሁ። አለቀ ጉዳዩ። ጳውሎስ ምን አለ? ሰውን ሁሉ በክርስቶስ አውቃለሁ። እንዴት አየሽው? ኢየሱስ እንደሚያየው አየሁት። ኢየሱስ ለዘላለም ጌታ ነው። ጳውሎስ ምን አለ? ሰውን ሁሉ በክርስቶስ አውቃለሁ። ስለዚህ ሰዎችን ከመጠየቅ ይልቅ መንፈስ ቅዱስን ጠይቁ። መንፈስ ቅዱስ ምን ትላለህ? ውይ እሱ እንዲህ ሲል እኮ በጣም ደንግጬ፣ ምን ያስደነግጠኛል? መንፈስ ቅዱስን ጠይቀዋለሁ። እሱ እንዳለው አይደለም እግዚአብሔር። እሱ የራሱን መረዳት ካስተማረ መንፈስ ቅዱስ ደግሞ የራሱን መረዳት ስለሚያስተምረኝ፣ ጌታ መንፈስ ቅዱስ ስለ ወንድሜ እንትና ምን ትላለህ? አባት ሆይ በጌታ በኢየሱስ ክርስቶስም በእውነት በሱ ልትጠቀም አንተ ፍቃድህ ነውና እንደው በጌታ በኢየሱስ ክርስቶስም የራሱን idea አውጥተህ የአንተን idea እንድትሞላው ወንድሜን በፊትህ አስቀምጣለሁ። እግዚአብሔር ሆይ እጅህ እንድትመጣ በኢየሱስ ክርስቶስም የስጋና የደም ሀሳብ ከሱ ውስጥ እንዲወጣ የራሱ የአንተን ነገር ብቻ እንዲያውቅ ብዬ ተግቼ ስለሱ ጸልያለሁ እንጂ ተግቼ በአድማ አስመትቼ ብቻውን አውጥቼ ልቀጠቅጠው አልችልምም። መንፈስ ቅዱስም አይፈቅድልኝም። ይሄ ክርስቲያንም የክርስቶስን ባህሪ አይደለም። ክርስቲያን ተማር። ክብር ለኢየሱስ ይሁን። ይሄን ከተናገርኩ ይበቃል። ይሄ መንፈስ ቅዱስ ድምፅ ነው። ዛሬ ደግሞ ምን ይላችኋል ወገኖች? ቅድም እንዳልኳችሁ ሕዝቤ ሆይ የምታለቅሽም አታልቅሺ፣ እያመሰገንሽ ብትጠብቂው more የከበረ ነገር አለ። ግን አላለቅስም፣ እንደው እያመሰገንኩ አልጠብቅም ካልሽ እያለቀሽም ቢሆን ጠብቁኝ። ሕዝቤ ሆይ ስፍራችሁን ሳትለቁ ጠብቁ፣ on time እመጣለሁ ይላችኋል የጌታ መንፈስ። ክብር ለኢየሱስ ይሁን። ከዛው ሲቀጥል ደግሞ ይህ ዘመን የምትጠነቀቁበት ዘመን ነው። ሕዝቤ ሆይ ተጠንቀቅ ይልሃል። ሕዝቤ ሆይ ተጠንቀቅ። አሁን ይገርማችኋል፣ ከምንም ስፍራ እናንተን የሚያንገዳግድ ነገር አይመጣም። በፊት ክርስቶስን የሚያገለግል፣ እግዚአብሔርን የሚያውቅ፣ አሁን እንደ ሳኦል መንፈሱ የተወሰደበት ሰው በክርስቲያኑ ዓለም ላይ ንግግሩ የተደባለቀ፣ አይ የኔ መረዳት ይሄ ነው እያለ ሌላ ነገር ሊረጭባችሁ ይችላል። አሁንም ሁለተኛ ሌላ interview ደግሞ ጠላት አዘጋጅቶ ቢያመጣ interview ከሰይጣን፣ ከአጋንንት፣ ከስጋ፣ ከደም ከሆነ ወደ ውስጣችሁ አለማስገባት። የተመሰረታችሁት መሰረቱ ክርስቶስ ላይ ከሆነ ሺህ ሚሊዮን interview ቢደረግ በምሁራኖች የእናንተን መሰረት ሊነቀንቅ አይችልም። የእናንተ የተረዳችሁትን እውነት ሊያፈርሰው አይችልምና ሕዝቤ ሆይ ልብህን ጠብቅ ይልሃል። ልብህን ጠብቅ። ለምን? የሰው ጠላት የቤቱ ሰው ነው፣ ከቤቱ ነው የሚነሳው። አለቀ ጉዳዩ። ወይኔ ዶክተር እንትና እኮ እንደዚህ አለ። ዶክተር እንትና ሳይሆን ኢየሱስ፣ የዶክተሮች ዶክተር የሆነ መንፈሳዊ ዶክተሬ ኢየሱስ ምን አለ ነው የምለው እንጂ እሱ እንደ ሳኦል መንፈሱ ከራቀበት ቃሉን ወስዶ በርዞ ጨምሮ የእግዚአብሔርን ሕዝብ ወይም ደግሞ ቤተክርስቲያንን ሊበቀል ጠላት በሰዎች አልፎ ከተነሳ እኔ የሰዎችን ድምፅ እየሰማሁኝ የምናወጥበት ምክንያት የለኝም። የምሰማው አንድ ድምፅ ስላለ ሕዝቤ ሆይ ልብህን ጠብቅ ይልሃል። ከዛም ማርቆስ ወንጌል ላይ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ራሳቸው ሲናገር ምን ይላል? ምዕራፍ 13 ቁጥር 5 ላይ ማንም እንዳያስታችሁ ተጠንቀቁ። አያችሁ፣ ማንም እንዳያስታችሁ ምን በሉ? ተጠንቀቁ። አውቃለሁ የሚሉ ሊያስቷችሁ ይችላሉ። ተገልጦልናል የሚሉ ሊያስታችሁ ይችላል። ግን ምን በሉ? ተጠንቀቁ። ከዛ ምንድን ነው ያለው?
ቁጥር 9 ላይ የሚገርማችሁ ደቀ መዛሙርቶች ለራሳችሁ ማለት ለራሳችሁ ተጠንቀቁ፣ እናንተንም ጭምር አውቃለሁ የምትሉትንም የጸናችሁትንም ሁሉ አንገዳግደው የሚጥል ወሬ ጽዋ ሊመጣ ይችላል እና እናንተ ግን ለራሳችሁ ተጠንቀቁ። ወደ ሸንጎ እንኳን አሳልፈው ሁሉ ሊሰጧችሁ ይነሳሉ። ሕዝቤ ሆይ ተጠንቀቅ ይልሃል። የምትጠነቀቀው የእግዚአብሔርን ቃል በመሞላት፣ እግዚአብሔርን በመፈለግ፣ ከእግዚአብሔር ጋር በመጣበቅ ነው። ክብር ለኢየሱስ ይሁን። እዛው ላይ ደግሞ ሲናገር ማርቆስ ወንጌል ምዕራፍ 13 ላይ ከቁጥር 33 ላይ ምንድን ነው የሚለው? 32 ጀምሮ ስለዛች ቀን ወይም ስለዛች ሰዓት ግን በሰማይ መላእክት ቢሆን ልጅም ቢሆን አባትን በቀር የሚያውቅ የለም ካለ ጊዜው መቼ እንደሆነ አታውቁምና። አያችሁ፣ ጊዜው መቼ እንደሆነ አታውቁምና ተጠንቀቁ። እግዚአብሔር ሕዝብ ዛሬ ተጠንቀቅ፣ ሕዝቤ ሆይ ተጠንቀቅ ነው የሚልህ። የሚያንገዳግድህ ጽዋ፣ የሚጥልህ ጽዋ፣ እምነትን የሚያስጥለው ጽዋ ከቤተ ክርስቲያን ነው የሚወጣ። ድሮ የሚያውቁት አሁን እንደ ሳውል መንፈስ የተወሰደባቸው ያውቃሉ፣ የእውቀት ጥግ ደርሰዋል የሚባሉ ግን መንፈሳዊ እውቀት በትምህርት እውቀት የሚለካ አይደለም። በመንፈስ ቅዱስ እውነት የሚገለጽ እውነት ነው። ስለዚህ ምን አለ? ጊዜው መቼ እንደሆነ አታውቁምና ተጠንቀቁ። ሕዝቤ ሆይ ተጠንቀቅ ይልሃል። ተጠንቀቅ። More ትጥቅህን የሚያስፈታ ነገር ሊመጣ ይችላል። ተጠንቀቅ። ትጉም ጸልዩ። ትጉና አውሩ አልተባለም። ትጉና criticize አድርጎ አልተባለም። ትጉና ስንፍና ነገር ስሙ አልተባለም። ከምትሰሙት ከምታዩት ነገር በኢየሱስ ክርስቶስም ተጠበቁ፣ ተጠበቁ። ምንድን ያለው? ንቁ፣ ትጉ፣ ጸልዩ። የጌታ መንፈስ ንቁ፣ ትጉ፣ ጸልዩ። ይህንን ነው የሚላችሁ። ተጠንቀቁ። ሕዝቤ ሆይ ተጠንቀቅ። እንደ ወታደር ራስን ጠብቅ። በእግዚአብሔር ቃል ራስን ፈትሽ። መዳንህን ራስህ ዕለት ዕለት የምትፈጽመው ጉዳይ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ከዛም ሲቀጥል ፈጠን ብለን የእግዚአብሔር ቃል ወደ ተሰሎንቄ በዚህ ዘመን የእግዚአብሔርን ቃል እውቀት አውቀናል። በእግዚአብሔር ቃል እውቀት መጥቀን ሄደናል። በምድራዊ እውቀት ቢሆን ዶክትሬት አለን። በምድራዊ እውቀት ቢሆን ፕሮፌሰሮች ነን። በምድራዊ እውቀት ቢሆን ሳይንቲስቶች ነን በማለት አሃ እነሱማ የምድርን እውቀት እንዲጥግ ከያዙማ የእግዚአብሔር እውቀትማ ምን ችግር አለ? ጠንቅቀው ያውቃሉ። እነሱን ነው መስማት የምችለው የምትል ትውልድ ካለ ትጠፋለህ። ተጠንቅቅ። እግዚአብሔርን እናውቃለን እያሉ የሚሰሙት የሚያሰሙት ከክፉ፣ ከደም ሐሳብ፣ ከስጋ ሐሳብ፣ ከበቀል የተነሳ፣ ገባችሁ? በቀል፣ ቤተክርስቲያንን ለመበቀል፣ የእግዚአብሔርን ሕዝብ ለመበቀል በቤቱ ስር ያሉ ሰዎች ስለሚነሱ ወገኔ ከነሱ ካወቁት እውቀት በላይ የሚያውቀው መንፈስ ቅዱስ ስላለ እግዚአብሔር ሕዝቤ ሆይ ተጠንቀቅ፣ የሚያስትህ የሚያንገዳግድ ጽዋ የሚወጣው ከቤት ውስጥ ነው። ክርስቶስን ያወቀው ይሁዳ ነው የሸጠው። ይሁዳ እኮ ነው ሳም አድርጎት የሸጠው ኢየሱስን። ዛሬ ብዙ ይሁዳዎች ተነስተዋል። ክርስቶስን የሚያውቁ ክርስቶስን ይሄን ስላችሁ ትክክለኛ ነገር ነው። ስለ ሰው background ማውራት አይፈቀድብኝም፣ አይጠበቅብኝም። ስለ ክርስቶስ እውነት ግን በቃሉ ላይ የጨመረና የበረዘ፣ በእግዚአብሔር ቃል ላይ እውቀት ላይ ተነስቶ በመንፈስ የጠወለጉ ሰዎች ብዙም ጊዜ ስለ ክርስትና value ወደታች አውርደው የምትናገር ሴት ልጅ ወንድ ልጅ ብትሆን ስለ ክርስትና የምታወራ እሷ በመንፈስ የጠወለገች፣ በመንፈስ ጠውልጋለች። ንግግሯ የማይጥም፣ ንግግሯ ደስ የማይል፣ ንግግራችሁ በጨው እንደተቀመመ በጸጋ ይሁን ተብሎ ተጽፎ እያለ አደባባይ ላይ ብቻ ስለወጣች ዝም ብላ ቃሉን ሳትመርጥ የምትናገር ሴት ልጅ ካለች እሷ ማንኛውም ሰው፣ ገባችሁ? Public ላይ እኛ ስንወጣ የእግዚአብሔርን ቃል እንደተቀመመ በጸጋ መናገር አለብን። ክብር ለኢየሱስ ይሁን። ሰው interview እንኳን ሰዎችን ሲያደርግ፣ ሰዎች interview እንኳን ሲደረጉ የእግዚአብሔርን ቃልና በእግዚአብሔር ፍራቻ በእግዚአብሔር ቃል እውቀት መሆን አለበት። ገባችሁ? ይሄ በመንፈስ የጠወለገ ሰው ዝም ብሎ እንዳመጣለት አፉን ከፍቶ ሊናገር ይችላል በእግዚአብሔር ቃል እውቀት ላይ። የእግዚአብሔር ቃል ላይ ደግሞ ማንም አፉን ከፍቶ ሊናገር አይችልም። ገባችሁ? የፈለገ ዲግሪ ይኑራት፣ ይሄ የ interview ም እንደው master ለምን አይሆንም? የእግዚአብሔርን ቃል እውቀት እግዚአብሔርን በመፍራት፣ ለምን የእግዚአብሔር እውነት የሆነውን ቃል ነው የምንናገረው። ንግግራችን እግዚአብሔርን ሊገልጸው ይገባል። የስጋ ሐሳብ ደግሞ መገለጥ የለበትም። ገባችሁ? የስጋ ሐሳብ ተገልጦ ደግሞ ተነስቶ ቤተ ክርስቲያንን፣ ተነስቶ የእግዚአብሔርን ሕዝብ፣ ተነስቶ የእግዚአብሔርን ቃል እውቀት እበቀላለሁ፣ ሁለተኛ interview ደግሞ አዘጋጅቻለሁ። እንደዚህ ጽዋው በኢየሱስ ክርስቶስ የተደፋ ይሁን። እግዚአብሔርን የማያከብር interview፣ ጠላት የሚዘራው interview፣ እነዚህ ከአሳሳቾችና ዋናው ደግሞ ትንቢቱ በእነሱ በኩል አልፎ የሚፈጸም አስፈጻሚዎች ሊሆኑ ይችላሉ። በናዝሬቱ ጌታ በኢየሱስ ክርስቶስም በእግዚአብሔር ቃል እውቀት እቃወማለሁ። በእግዚአብሔር ቃል እውቀት እቃወማለሁ። በመንፈስ ቅዱስ እቃወማለሁ። በኢየሱስ ክርስቶስም እግዚአብሔር የማይከብርበት ይሄ በመንፈስ የጠወለገ ሰው ንግግሩ ይታወቃል። ለዛ የሌለው፣ የእግዚአብሔር ቃል የማይመጥነው፣ ዝም ብሎ በደም ግፊት ተነስቶ public ላይ ስለወጣው ብቻ ተነስቼ interview ያልሆነ ነገር ተንቀዥቅዤ አደርጋለሁ። ዋጋ ትከፍላለህ፣ ዋጋ ትከፍያለሽ። ልንጠነቀቅ ይገባል። ተነስተን interview እንኳን ስናደርግ እኮ የማንን ስም አንስተን ነው የምናብጠለጥለው? ቅዱስ የሆነውን የሚያስፈራውን የእግዚአብሔርን ስም አንስተን እኮ ነው። በዛ ርዕስ አይደል የምናወራው? ስለ ሀገር ጉዳይ እኮ አይደለም የምታወራው። ስለ አንድ ሰው ጉዳይ፣ ስለ ተራ ሰው አይደለም የምታወራው። የምታወሪው እኮ ሰማይና ምድርን ስለሚያነቃንቀው ስለ እግዚአብሔር ነው። አንድን ሰው እንኳን interview ሲደረግ እንደ እግዚአብሔር ቃል ስርዓት ሊኖር ይገባል። ይሄ የሚያመለክተው በመንፈስ ጠውላጋ መሆን፣ በመንፈስ ያልበረታ መሆን፣ በመንፈስ ያለማደግ፣ ከመንፈስ ቅዱስ ጋር ግንኙነት የሌለም፣ ዝም ብዬ public ላይ ወጣ ብቻ ሁሉንም እየሰበሰብኩኝ interview እያደረግኩኝ እውቅና ምን ትርጉም አለው? ዓለም ቢያውቅ ምን ትርጉም ያለው? ዓለም ቢያውቅሽ መንፈስ ቅዱስ አሳዝነሽው ዋጋ ልትከፊ፣ ዋጋ ልትከፍል። አትስሙ። በጌታ በኢየሱስ ክርስቶስ ከምትሰሙ ተጠበቁ። በናዝሬቱ ጌታ በኢየሱስ ክርስቶስ የመንፈሳዊ ጥውልግና በጌታ በኢየሱስ በመንፈስ ቅዱስ አማካኝነት የለመለመ ይሁን። እግዚአብሔር ይገስጸው። ቤተ ክርስቲያንና የቤተ ክርስቲያን የእግዚአብሔርን ሕዝብ እነዚህ ሰዎች የትንቢቱ ይሁዳ ትንቢቱን አስፈጻሚ ስለነበረ የሚገርማችሁ ነገር ለቅንጣት ያህል እኔ ተናድጄ አላውቅም፣ አልናደድም። መንፈስ ቅዱስ በ passion ነው የሚያስተምረው እኔ ጋ። እኔ በ passion ነው የሚያስተምረው መንፈስ ቅዱስ አብሮኝ ስላለ። ገባችሁ? አስረግጠው መንፈስ ቅዱስ ሲናግራችሁ በጣም ተናደሻል ምናምን፣ ምን ያናድደኛል? Reality ውን ነው የምናገረው። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ! ኢየሱስ ያድናል። ገባችሁ? አንዳንድ ሰዎች ይሁዳ አልፎ አልፎ እንደሚሰጠው እያወቀ ሲሰርቅም ዝም እያለው፣ ተነስቶ ስሞትም እንደሚሸጠው ዝም ይለው ነበር። አሁንም እንደነዚህ ያሉ ሰዎች ናቸው። ኢየሱስን ያውቃሉ፣ ተምረናል፣ አውቀናል። ያችም ደግሞ እኔም ክርስቲያን ነኝ፣ የክርስቲያን መልክ አለኝ፣ ስለ በቃ ክርስቲያን ነኝ፣ የክርስትና የአምልኮ መልክ አላት እንጂ የእግዚአብሔርን ኃይል የካዱ ናቸው። የእግዚአብሔርን ማዳን የደበላለቁ፣ ትንቢቱ በእነሱ ሊፈጸም ሊያስፈጽም አጋንንት ሆን ብሎ የተነሳ በጌታ በኢየሱስ ክርስቶስም ጽዋው ይደፋ፣ ጽዋው ይደፋል። በኢትዮጵያ ሕዝብ ላይ የመጣው የዘረኝነት መንፈስ ሳያበቃ ደግሞ ሃይማኖትን ከሃይማኖት ሊያጋጫ interview እያለ ነገርን የሚገለባብጠው የሉሲፈር ጽዋ በክርስቶስ ኢየሱስ ስም ተደፋ፣ ይደፋ። ዋጋ የለውም። አትስማ። የእግዚአብሔር ሕዝብ መሰረትን ይወቅ። ወይኔ እንትና እንደዚህ ያለ፣ መጽሐፍ ቅዱስን መቼ አንብበህ ጨርሰህ ነው ዶክተር ፕሮፌሰር የጻፈውን መጽሐፍ አንብበህ አንተ ግራ የሚገባ? መቼ አነበብክ? ይሄ ሕያው የሆነ የእግዚአብሔር ቃል የተጻፈውን መቼ አንብበህ ነው? መቼ ጨርሰኸው ነው? መቼ ጨረስከው? መቼ አወቅከውና ነው ደግሞ ሌላ የጻፈውን መጽሐፍ አንብበህ ግራ የምትጋባው? ግራ አትጋባ። ይኸው ወደ ትክክለኛው የሚመራ መጽሐፍ ቅዱስን አንብብ። Chapter 1፣ አንድ ምዕራፍ ሳታነብ ግን አባ እንትና፣ ዶክተር እንትና፣ ፕሮፌሰር እንትና የጻፈውን አንብበህ ጭንቅላትህን አዙረህ የተቀበልከውን እውነት ሁሉ አውጥቶ ሊጥልህ በጌታ በኢየሱስ ክርስቶስ ስም ተመለስ። ትውልድ ተመለስ። አልሰማም በል። ይሄ በመንፈስ የጠወለገ ሳኦል እኮ መንፈሱ ከተወሰደ፣ የእግዚአብሔር መንፈስ ከተወሰደበት በኋላ አሸሸም ገዳሜ ብሎ በስጋ ይመላለስ ነበር። ልክ መንፈሱ ከተወሰደ በኋላ ቅናት ገባበት። ዳዊትን ሊገል ያሳደደ፣ በቃ ጦሩን ሰበቀ። አሁን ደግሞ መንፈስ ቅዱስ ከራሳቸው ሲልቅ በስጋ ሐሳብ ቤተ ክርስቲያንን ሊያጎድፉ፣ የቤተ ክርስቲያንን ሕዝብ ልብ ሊጥሉ፣ አአ የኔ idea እንደዚህ ነው፣ ጌታ idea፣ ጌታ idea አይሰራም። የመንፈስ ቅዱስ idea ነው እናንተን ወደ ህይወት የሚያመጣው። ያመንከውን አውቀህ በስርዓት ሂድ። ኢየሱስ ጌታ ነው። ስለዚህ ይሄ በመንፈስ የጠወለጉትን እየሰማን ልንጠወልግ አልተጠራንም። አንድ interview አይደለም 40 interview መስራት ይቻላል። እኛ ደግሞ አንሰማም፣ አናስገባም፣ ያመንነውን እናውቃለን። ስለዚህ ምን ልላችሁ ፈልጌ ነው፣ ጠላት ደግሞ ሁለተኛ interview፣ ሁለተኛ መግለጫ እያለ በምድሪቷ ላይ ሌላ ሊዘራ የጠላት ሀሳብ ስለተነሳ ሁለተኛ መግለጫ፣ ሶስተኛ መግለጫ ሲመጣ እኛ የሚያገባን ነገር የለም። የተገለጠልን አንድ እውነት አለ። እሱም ልጁ ክርስቶስ ኢየሱስ ነው። ከተገለጠልን እውነት ውጪ አይደለም መግለጫ ማስረገጫም ቢመጣ አንሰማም። አለቀ ጉዳዩ። ክብር ለኢየሱስ ይሁን። ለዚህ ነው ህዝቤ ሆይ ተጠንቀቅ ይልሃል። ተጠንቀቅ። የሰው ጠላት የቤቱ ሰው ነው። ከቤት ነው የሚነሳው አሳቹ። ተጠንቀቅ እያለ ነው። ተጠንቀቅ።
ወደ አንደኛ ተሰሎንቄ ላይ፣ ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። መጀመሪያ ተሰሎንቄ ምዕራፍ 2 ከቁጥር 12 ላይ ምን ይላል? ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርንና እያጸናን እየመሰከርንላችሁ አባት ለልጆቻችሁ እንደሚሆኑ ለእያንዳንዳችሁ እንደሆንን ታውቃላችሁ። አያችሁ፣ ጳውሎስ የሚለው ምንድን ነው ያለው? ወደ መንግስቱ ወደ ክብሩ ለጠራችሁ። ማን የጠራሽ? ማንም ፓስተር እንትና አልጠራሽም፣ ዶክተር እንትና አልጠራሽም፣ ወይም ደግሞ አንድ የሆነች ሴት አልጠራችሁም። የጠራችሁ የታመነ ነው። የጠራሽ ማን ነው? በዘላለም ፍቅር የጠራሽ፣ እስከ መስቀል ወድጃችኋለሁ። በቀደም ያለው ደግሞ የጠራሁሽ እኔ ነኝ። ስለዚህ የጠራሽ እግዚአብሔር ከሆነ ማን ነው አንቺን ከእግዚአብሔር እጅ የሚወስድሽ? ማን ነው ከእግዚአብሔር መንፈስ የሚያወጣ? አውቃለሁ የሚሉት ፍላስፋ አያወጣኝም። ኢየሱስ ጌታ ነው። ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርን፣ እንደሚገባ ምን ትመላለሱ ዘንድ። አያችሁ፣ ሕዝቤ ሆይ እንደሚገባችሁ ተመላለሱ ይላቸዋል። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። የምድር ኮተታ ኮተቱ ጎደለብኝ ስትሉ የዘላለምን ሕይወት በጎን ጠላት ሊወስድባችሁ ነው። የምድር ኮተታ ኮተት፣ የምድር ነገር፣ የምድር ነገር፣ የምድር ነገር ስትሉ ሰይጣን የዘላለሙን ሸርሽሮ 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 የዘላለሙን ሊያሳጣችሁ ነው። አሁን ንቁ፣ አሁን ንቃ፣ ተጠንቀቅ ይልሃል። ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ እየመከርንና እያጸናን እየመሰከርንላችሁ አባት ለልጁ እንደሚሆን ለእያንዳንዳችሁ እንዲሁ ሆነናል እያለ ይናገራል። ተጠንቅቀህ ተመላለስ፣ ተጠንቅቀሽ። ኢየሱስ ለዘላለም ጌታ ነው። ክብር ለመንፈስ ቅዱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ከዛ ደግሞ ወደ ጢሞቴዎስ፣ ዛሬ በጣም እውነቴን ነው የምላችሁ፣ እንደ morning ላይ እንደነገርኳችሁ morning ላይ በጣም ሮጥ ነበረ። አላስፈላጊ የሆኑ የሰውነት መጨመር፣ የኪሎ መጨመር አላስፈላጊ ነው። በሰውነት መቀነስ፣ በመንፈሳዊ ነገር መጨመር ነው ዓላማዬ። ኢየሱስ ለዘላለም ያድናል። ሰው አንድ ስፖርተኛ ሲሆን ሲነሳ፣ ሲሮጥ ወይም ፕላን ሲያደርግ ግብ የሚያደርግበት ነገር አለ። ያለ ፕላን አይደለም ተነስቶ የሚሮጠው። መሮጥ ስላለበት ብቻ አይደለም የሚሮጠው። አንዳንዱ የተዘጋጀለትን አክሊል፣ የተዘጋጀለትን የወርቅ ሜዳሊያ አይቶ ይሮጣል። አንዳንዱ ደግሞ አላስፈላጊ በሽታ አምጥቶ ያለ ጊዜ እንዳይገል፣ ያለ ጊዜው ኪሎ መጥቶ፣ ያለ ጊዜ ሁሉ ነገር እንዳይሆን ከኔ የሚጠበቀውን ነገር ማድረግ ይጠበቅብኛል። ኢየሱስ ለዘላለም ጌታ ነው። ስለዚህ ዛሬ መንፈስ ቅዱስ በቃሉ በእንደዚህ አለ መልኩ ያስተምረናል። ሁለተኛ ጢሞቴዎስ ምዕራፍ 2። ሃሌሉያ! ክብር ለመንፈስ ቅዱስ ይሁን። የሚያስተምረን የወደደን እግዚአብሔር ይባረክ። እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። እንግዲህ የእግዚአብሔር ሕዝቦች አደራ የምላችሁ፣ እንግዲህ ጳውሎስ በመንፈሳዊ ልጁ ለሆነው ለጢሞቴዎስ ነው የሚነግረው። ዛሬ ደግሞ መንፈስ ቅዱስ ለራሱ ለልጆቹ ይናገራል። መንፈስ ቅዱስ ዛሬ ለእኔና ለእናንተ ይናገራል። ክብር ለኢየሱስ ይሁን። ምን ይላል? እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። በማን? በዶክተሩ ወይ በፕሮፌሰሩ ወይ በሳይንቲስቱ ወይም እውቀት አውቃለን በሚሉት ጸጋ በርታ አልተባልክም። በማን? ሃሌሉያ! በኢየሱስ ባለው ጸጋ። የኢየሱስ ጸጋ ሁሉን የሚችል ነው። የኢየሱስ ጸጋ ሁሉን ማድረግ የሚችል ነው። የኢየሱስ ጸጋ አባቱን ማክበር ማሳየት ነው። ሃሌሉያ! የአባቱም ዓላማ ልጁን ማድመቅ ነው። ልጁን ሊያደበዝዝና በልጁ ላይ ሌላ ጥገኛ ሊያመጣ የተነሳ የክፉ ጉልበት በኢየሱስ ክርስቶስም ጽዋው ተደፋ። ዛሬ ጽዋውን እንደፋለን ለዘለዓለሙ። ዛሬ ስራውን እናፈርሳለን በጌታ በኢየሱስ ክርስቶስ ስም። ሃሌሉያ። ይህን ስላችሁ አንዳንድ ሰዎች ዶክተር ፕሮፌሰር ሲባል ደግሞ በዘመኑ የተነሳ እየተወቀሰ ያለው አቶ ዶክተር እከሌን እያነሳን አይደለም። ዶክተሬት የአንድ ሰው ብቻ አይደለም። ተማርን ተብለው ጥግ የደረሱት ሁሉ ዶክተሬት ይባላሉ። ያንን ደግሞ ልንናገር መብታችን ነው። ያንን ይሄ ነገር መንዛሪዎች መመንዘር መብታችሁ ነው። ጊዜ የለኝም እኔ፣ ገባችሁ? ግን ለጥያቄዎቻችሁ መልስ ሊሰጥ ይገባል። አንድ comment አይቼ ነው leave alone ዶክተር ምናምን የሚል። ዶክተር የአንድ ሰው አይደለም። ዶክተር ማዕረግ ጥግ፣ እውቀት ጥግ ላይ ደርሰናል የሚሉ መዓት ዶክተሮች፣ የከብት ዶክተር አለ፣ የሰው ዶክተር አለ፣ ምን የሌለ ዶክተር አለ፣ የስፖርት ዶክተር አለ፣ የዋና ዶክተር አለ። ስለ እነዚህ ዋናተኞች ሁሉ ዶክተሮች ናቸው ብለው ተነስተው በራሳቸው እውቀት ልክ ዋናተኛውም ያለ እኔ ዋኚ የለም፣ የኔ ዋና የሚያስተምር የለም፣ ከሚመጣው ነገር ሁሉ ዋኝቼ አስመልጣለሁ ቢል እንግዲህ ስለ አቶ እንትና ዶክተር አይደለም፣ ፈስ ያለበት ዝላይ አይችልም እንደሚባለው አንዳንዶቻችሁ ልታስተውሉ ይገባል። ገባችሁ? አይ ዶክተር እንትና በሰሞኑ ስለሱ ስለሚወራ ዶክተር እያልን example መስጠት የለብንም። ሳይሻገር ወራጅ አለ ብሏል። ስለዚህ ይህንን ልታስረዱ ይገባችኋል። ዶክተር የሚባል የእውቀት ጥግ ስለሆነ ወይ ዶክተር ወይም ፕሮፌሰር ወይም ምናምን ሲባል፣ አሁን ፕሮፌሰር ብል ደግሞ ፕሮፌሰር ደግሞ ማን ነው? ማን ይሆን ፕሮፌሰር የወደቀው? ስለ ፕሮፌሰር እያወራች ነው። ፕሮፌሰር እያለች ነው ፀሐይ፣ ሳይንቲስት እያለች ነው። እንደ ሳይንቲስቱ የቱ ሆነ የሳተው ልትሉ ነው? አይደለም። ዶክተር ስላችሁ ሰሞኑ ስለሳተ ወይም ደግሞ በእግዚአብሔር ቃል እውቀት ላይ ስለተደበላለቀው ቋንቋው ስለተደባለቀው ወንድማችን አይደለም እያወራው ያለሁት። ዶክተር generally ዶክተር የሚባሉ የእውቀት ጥግ ደርሰዋል ተብሎ ሰዎች እኮ የእውቀት ጥግ ጋር የደረሰውን የእምነታቸው ጥግ የሆነውን ክርስቶስ ኢየሱስ ሳይሰሙ ዶክተር እንትና እንደዚህ ብሏል፣ ፕሮፌሰር እንትና እንደዚህ ብሏል፣ እንትና እንትና master እንደዚህ ያለው ብሏል። Who's care? አዎ የዋና ዶክተር አለ ሄለንዬ። አዎ እኔ እንደውም የባለቤቴ የአክስቱ ልጅ ዶክትሬት አለው በዋና፣ እዚህ ሀገር የኦሎምፒክ አሰልጣኝ ምናምን ነው እዚህ ሀገር እና የዋና ዶክተር ሆኗል ሲለኝ አንድ ጊዜ እንዴ የዋናም ዶክተር አለ እንዴ ብዬ ለራሴ አያችሁ፣ ዶክትሬቱ ዝም ብሎ ነው የሚለጠፈው። የከብትም የዶሮም ከብት ዶክተር ነ፣ የምንም ዶክተር ነ፣ በቃ ብቻ ጥጉ ጋር ድረስ። ከዛ በኋላ ራስ እኮ ዶክተሮቹ የሚያውቁት እውቀት ላይ ደርሰው የበሽታውን ጥግ ሳያውቁት ይሞታሉ። ዶክተር ብለው የካንሰር በሽታ ማምጣት አይችሉም፣ መድኃኒት መስራት አይችሉም። ዶክተር ተብለው HIV መፈወስ አይችሉም። ዝም ብሎ ስሙን አንጠልጥለው ነው አንዳንድ ነገሮችን ስለሚሰሩ ቀደው ስለሚሰፉ ነው እንጂ እኮ እውቀታቸው ጥግ ድረስ አያድንም። እውቀታቸው ጥግ ድረስ አያድንም። እንደውም ጥግ ድረስ ይገላል። ጥግ ድረስ እውቀታቸው እንደውም የሆነ ከሆነ ነገር እየመረዙ እኛን አፍሪካውያኖችን የመጨረስ ነገር ነው ያለባቸው። እግዚአብሔር ካልረዳቸው፣ እግዚአብሔር ካልከለከላቸው እኮ እውቀታቸው ራሱ ክፉ ነው። አያቸው፣ የእውቀት ጥግ ደርሰው ሰውን ማዳን አይችሉም። ኢየሱስ ለዘላለም ጌታ ነው። አዎ ክብር ለሰማይ አምላክ ለእግዚአብሔር ይሁን። አዎ የዋና ዶክተር አለ እዚህ፣ የቦክሰኛም ዶክትሬት አለ። ወይ እናንተ የሌለ የለም እዚህ ሀገር። Anyway ለማንኛውም እና ምልላችሁ ፈልጌ ነው ዶክተሮች ምናምን ብዬ ስነሳ በዘመኑ የተነሳው ስለ ዶክተሮ ማንሳት ሳይሆን ይሄ profession የእውቀት ጥግ ነው ተብሎ ስለሚገመት example ወይም ደግሞ እንትን ምንድን ነው በአማርኛ ምን ነበረ የሚባለው? እንደዛ ነው የምናገረው። እንደ example ነው የምናገረው። ገባሽ? እንደ ምሳሌ ነው የምነግረው እንጂ ያኛውን ለመንካት አይደለም። ክብር ለኢየሱስ ይሁን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ለዘላለም ጌታ ነው። እንግዲህ እንዲህ በደንብ ተደርጎ ተፈትፍቶ ካልተማራችሁ አይገባችሁም። ለዚህ ነው መንፈስ ቅዱስ በእኔ ውስጥ በደንብ አድርጎ relax እያረጋችሁ እንደሚገባችሁ እንደምትማሩ በሚገባችሁ እኔ ሳስተምራችሁ እንደው የሚያንቅ የሆነ አጥንት የሆነ ትምህርት አይደለም፣ ፍትፍት የሆነ ነው። ወደ ህይወታችሁ ገብቶ መጣል ያለባችሁን ነገር በፈቃደኛ የሚያስጥላችሁ የእግዚአብሔር ቃል እውቀት ነው የምትማሩት። ኢየሱስ ለዘላለም ጌታ ነው። አምናለሁ። ብዙ testimony ወደ እኔ ጋር ይመጣል። ይኸው እግዚአብሔር በእኔ እየሰራ ነው እዩልኝ ብዬ ስለማለጥፍ ነው። አልለጥፍም። ክብሩን እግዚአብሔር ይወስዳል። የተደረገለት እግዚአብሔርን ያመሰግናል። አለቀ ጉዳዩ። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ስለዚህ ምን አለ? እሺ ክብር ለሰማይ አምላክ ለእግዚአብሔር ይሁን። የተወሰነ ሰው ከገባቸው ይበቃኛል። ምን አለ ጳውሎስ? እንግዲህ ልጄ ሆይ አንተ በእኔ ባለው ጸጋ በርታ አላለም ጳውሎስ። እሺ በጳውሎስ ላስተምር። ክብር ለኢየሱስ ይሁን። እንደው መንፈስ ቅዱስ ክብር ላንተ ይሁን። ከዶክተሮቹ ወረድ ልበልና በሚገባቸው መልክ ምን አለ? እንግዲህ ልጄ ሆይ አንተ በእኔ ባለው ጸጋ በርታ፣ ብዙ ሰዎች የመሰከሩልኝን ከኔም የሰማኸውን አላለም። ምንድን ያለው? እንግዲህ ልጄ ሆይ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። እንግዲህ የእግዚአብሔር ሕዝቦች ሆይ በክርስቶስ ኢየሱስ ባለው በዛ ጸጋ በርቱ ይላችኋል። በማንም አይደለም። ጸጋው ተሰጥቶ ጸጋው ላይ ደባል አድርጎ የእግዚአብሔር ቃል የማይከብርበትን ሲያመጣ ሳይሻገር ወራጅ አለ ብላችሁ እዛ ጋር pause ማድረግ ነው ያለባችሁ። ድርቅ ብላችሁ እንድትሄዱ አልተመደበላችሁ። አያችሁ፣ ወደ ክርስቶስ ጸጋ፣ ወደ ክርስቶስ ሙላት፣ እግዚአብሔርን ወደ መፍራት፣ እግዚአብሔርን ወደ መምሰል፣ እግዚአብሔርን ወደ ማሳየት የሚያደርሰው በእነሱ ውስጥ የሚታየው ጸጋ ካለ እዛ ውስጥ ያለው ጸጋ ትክክለኛ የሆነ የክርስቶስ ጸጋ ወደ ክርስቶስ ሙላት፣ ወደ መንፈስ ቅዱስ ሙላት ስለሚያሳድገኝ ሰውየውን ሳይሆን follow የማደርገው ሰውየው ውስጥ የተቀመጠውን ጸጋ እያከበርኩኝ ያንን ጸጋ እካፈላለሁ። ሃሌሉያ። ወደ ሰዎች ሙላት እንዳታድጉ። ወደ እኔ ሙላት ማንም ሊያድግ አይጠበቅበትም። ወደ ክርስቶስ ኢየሱስ ሙላት። ለዚህ ነው ጳውሎስ ምን አለ? ወደ እኔ ሙላት፣ እኔ ውስጥ ያለው ጸጋ አላለም። ኢየሱስ ለዘላለም ያድናል። እንግዲህ ልጄ ሆይ፣ እንግዲህ የእግዚአብሔር ሕዝቦች ሆይ፣ በክርስቶስ ኢየሱስ ባለው ጸጋ በርቱ። ብዙ ሰዎች የመሰከሩለት ኢየሱስ ለዘላለም ያድናል። የተመሰከረለት፣ ዛሬም የሚመሰከርለት፣ ነገም የሚመሰከርለት፣ መንፈስ ቅዱስ ያተመው፣ እውነትና መንገድ የሆነው ልጁ ክርስቶስ ኢየሱስ ብቻ ነው። ወንጌል እውነት ነው። ማንም ስላለ አይደለም። ጳውሎስ ስላለ አይደለም። አጵሎስ ስላለ አይደለም። ኬፋ ስላለ አይደለም። ዶክተሮች፣ ፕሮፌሰሮች፣ ሳይንቲስቶች ስላሉ አይደለም። ሃሌሉያ! ክብር ለሰማይ አምላክ ለእግዚአብሔር ይባረክ ይሁን። ስለዚህ ሁሉም የመሰከሩለት፣ አባቶቻችን በመጋዝ ተተርትረው፣ ተወግረው፣ ተገለው ዋጋ ከፍለው፣ ወንድሜ፣ ወንጌል ዝም ብሎ የቀረበልን እንዳይመስል። አንዳንድ ጊዜ እኮ፣ አንዳንድ ጊዜ ይገርመኛል። በፊት እኔ ኢትዮጵያ እያለሁ ወንድሜ ቀርቦ እዚህ ሀገር መጥቶ ነበርና ተነስቶ ምን ነው ትንሽ ብር ላክልኝ እባክህ ምናምን ስል አይልክልንም፣ አይልክም ብር። ገባችሁ? እዚህ ሀገር ከመጣ በኋላ ወገኖቼ 5 ሳንቲም፣ እዚህ ሀገር penny፣ 5 ሳንቲም ወድቆ አታገኙ። ወድቆ በመሬት ላይ ሳንቲም አይገኝም። እዚህ ሀገር ሁሏ ነገር በካርድ ናት። እያንዳንዱ ነገር bill ነው። ሰው ጠብ አድርጎ ነው የሚሰራው። 1 hour ለመስራት 7.50 ወይም ደግሞ 6.50 ለማግኘት 1 hour። የዚህ ሀገር weather ቆንጭራ የሆነ weather ነው። በጣም ቀዝቃዛ ነው። በዚህ ላይ ኑሮ expensive ነው። ሰው ውጭ ሀገር እንዴት ለፍታችሁ እንደምታመጡ፣ እንዴት ዋጋ ከፍላችሁ እንደምታመጡ ለካንስ እዚህ ሆኜ ነው ጉዱን ያየሁት። አቤት ጌታዬ፣ እግዚአብሔር ይመስገን። እኔ እግዚአብሔር ስጪ ካለኝም ነገር ላይ ሰርቼ እሰጣለሁ፣ በሰራሁበት ሰዓት ማለት ነው። ምን ልላችሁ ፈልጌ ነው፣ ዋጋ ተከፍሎ ነው የሚመጣው። ዋጋ ሳይከፈል የሚመጣ ነገር የለም። ስለዚህ ይህ ወንጌል፣ ይህንን ስላችሁ ይህ ወንጌል ዝም ብሎ የመጣላችሁ አይደለም። አሁን ተነስተው አንድ ነገር ልኬ በስርዓቱ ካላደረጉ በጣም ነው የምናደደው። እንዴት ሆኜ እንዳመጣሁት እኔ ነኝ የማውቀው። ልጆቼን ቤት ጥዬ ሄጄ ጽዳት ልስራ፣ ምን ልስራ፣ ማን የሚያውቅ አለ? ውጭ ሀገር ስራ አይጠየቅም እንደሚባለው ገንዘብ ብቻ ያስገኛችሁ እንጂ በአናታችሁ ቆማችሁ ነው የምትሰሩት። የሚገርመው ነገር እዚህ ሀገር ሰው ዶክትሬት እየሰራ waitress ይሰራል። ዶክትሬት እየተማረ waitress ነው የሚሰሩት። ፕሮፌሰርነት እየተማረች ሆቴል ስር ነው የሚያስተናግዱት። አያችሁ፣ ግባቸውን ለመምታት ዋጋ ከፍለው። ስለዚህ ይህ ወንጌል ዋጋ ተከፍሎ ነው የመጣልህ። ዋጋ ተከፍሎ፣ የደም ዋጋ ተከፍሎ፣ እነ እስጢፋኖስ ተወግረው፣ እነ ዮሐንስ በዘይት ተንጨርጭረው፣ እነ ጴጥሮስ ተዘቅዝቀው ተሰቅለው፣ ጌታ ኢየሱስ ክርስቶስ በደሙ። ዛሬ እንዴት ቀለድንበት! እንደሚመቸን ተርጉመነው፣ እንደሚመቸን ወስደን ለወንጌል ስራ ቀለል አደረግነው። ተከፍሎልህ ዋጋ። ለዚህ ነው ምን አለ? ብዙዎች የመሰከሩለት ከእኔም የሰማኸው ለሌሎች ደግሞ ልታስተምር ለሚችሉት። አያችሁ፣ የእግዚአብሔር ወንጌል ለሚቀልድ፣ ለማይችል፣ ለሚያስመስል፣ ዝም ብሎ ጥቅማ ጥቅም በእግዚአብሔር ቃል ስር ተሰግስጎ በእግዚአብሔር ቃሉ ስር ተደብቆ ሊበዘብዝ ለሚለው አይደለም። ይህንን ቃል ስጡ የሚለው ጳውሎስ ምንድን ያለው? በርታ ካለ በኋላ ብዙ ሰዎች የመሰከሩለት ከእኔም የሰማኸውን ለሌሎች ደግሞ ሊያስተምሩ ለሚችሉ፣ እውነትን ሊያስተምሩ ለሚችሉ ነው። በእውነት ላይ የሚጨምሩ፣ በእውነት ላይ የሚያምፁ፣ በእውነት ላይ የሚቀልዱ፣ በእውነት በእግዚአብሔር ቃል ላይ የሚነግዱትን አይደለም ያለው። በእውነት ሊያስተምሩ፣ ቃሉን ትክክለኛ ኢየሱስ አዳኝ እንደሆነ፣ መንገድ የሆነ፣ pure የሆነ የእግዚአብሔርን ቃል የሚሰብኩ ለሚችሉ ለታመኑ ሰዎች አደራ ስጥ ሲል እላለሁ። ወገኖቼ፣ ዛሬ በጌታ መንፈስ አደራ እላችኋለሁ። እግዚአብሔርን እውነት አደራ እላችኋለሁ። አደራ የእግዚአብሔርን እውነት እንዳትሸቅጡ። አደራ በቅድስና ኑሩ። አደራ እግዚአብሔርን በመፍራት ኑሩ። አደራ እግዚአብሔርን መስለን እንለፍ ወገኖቼ። የተቀበልነው እውነት ነው። ያመንነው እውነት ነው። የተከፈለልን የደም ዋጋ ነው። የተከፈለልን ውድ የሆነ ነገር ነው። ሕዝብ ሆይ ተጠንቀቅ። እንደ ቀለድነው ቀልደን የምንገባበት ቦታ አይደለም፣ አይደለም። የእግዚአብሔር መንግስት ጥቂቶች ናቸው የሚገቡት ተብሎ ተጽፏል። ጥቂቱ ስለሚገባ ሊያስፈራራቸው አይደለም።
አባት ሆኜ ሳለው መከበሬ፣ አምላክ ሆኜ ሳለው መፈራቴ ወዴት አለ? ዛሬ እግዚአብሔርን ብዙዎች አይፈሩም። ብዙ እግዚአብሔርን ከመድፈር የተነሳ ነው ምላሳችን ተከፍቶ ሰዎችን ስንሳደብ፣ ምላሳችን ተከፍቶ በእግዚአብሔር ቃል ላይ ደግሞ ተደብቀን ምስኪኑን ስንቦዘቡዝ፣ ስንቦጠቡጥ፣ በእግዚአብሔር ቃል ላይ ውሸት ተናግረን ከሰዎች ብርን ስንቀበል፣ የውሸት ትንቢት ስናመጣ፣ የውሸት ነገር ስናመጣ በጣም የሚገርም ነገር ነው። ለዚህ ምን አለ ጳውሎስ? እንግዲህ ልጄ ሆይ አንተ በእኔ ያለውን ጸጋ አይደለም ያለው። ብዙዎቻቸው እውነትን ሸቅጠው እኔ ውስጥ ያለውን ጸጋ ብታቂ ኖሮ አንቺ ራስሽ እኮ ተነስተሽ ትደውይልኝ ነበር የሚሉ ትዕቢተኞች አሉ፣ ውሸታሞች አሉ። እንደዚህ የሚሉት እንደውም እነሱ ስር ጸጋ ሳይሆን ያለው መጋዝና ምላጭ ነው ያለው እዛ ውስጥ ምላጭ፣ የእግዚአብሔርን እውነት የሚሸፍን። ገባችሁ? እኔ ውስጥ ያለው ቅባት፣ እኔ ውስጥ ያለው ጸጋ፣ እኔነት የሚል እንደዛ ብሎ ነገር የለም። አያችሁ? እንግዲህ ልጄ ሆይ በእኔ ውስጥ አይደለም። እንግዲህ ልጄ ሆይ አንተ በእኔ ውስጥ ባለው ጸጋ በርታ አላለ። እንግዲህ አንተ ጢሞቴዎስ አንተ በክርስቶስ ኢየሱስ ባለው ጸጋ በርታ። የእግዚአብሔር ሕዝቦች በክርስቶስ ባለው ጸጋ በርቱ። በክርስቶስ ስር በተገለጠው በትንሣኤው ጉልበት ከዛ ለመካፈል በእምነት ወደ እግዚአብሔር ወደ ጸጋው ዙፋን በቅድስና ቀርባችሁ ከእግዚአብሔር መካፈል ይሆንላችሁ። ኢየሱስ ለዘላለም ያድናል። ሃሌሉያ። ለዚህ ነው ጳውሎስ ለጢሞቴዎስ ለልጁ ሲናገር ምንድን ያለው? እንግዲህ ልጄ ሆይ አንተ በእኔ ባለው ጸጋ በርታ። እኔ ውስጥ ባለው ጥላው በሚፈውሰው፣ ጥላው miracle በሚያደርገው፣ ምን በሚያደርገው እና ከኔ ተለማመድ አላለም። ጳውሎስ የተቀበለው ከእግዚአብሔር እንደሆነ ስላወቀ ወደ እግዚአብሔር ሲያጠቁመው እናያለን። ጢሞቴዎስን ምን አለው? ልጄ ሆይ አንተ በክርስቶስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን፣ ብዙ ሰዎች የመሰከሩለትን ከጳውሎስ በፊት የነበረው አባቶቻችን በዋጋ በደም ከፍለው ያመጡትን ወንጌል የመሰከሩለትን፣ አሁን ደግሞ እኔ የምናገረው ያየሁትና የሰማሁት እስከ ሶስተኛ ሰማይ ተነጥቄ የተረዳሁትን እውነትን እኔ የሰማሁትን ለሌሎች ደግሞ ሊያስተምሩ ለሚችሉ የእግዚአብሔርን ቃል ያለመበረዝ ያለመጨመር በቅድስና በመፍራት በመንቀጥቀጥ ሊያስተምሩ ለሚችሉ ለታመኑ አደራ ስጥ እያለ የእግዚአብሔርን ቃል አደራ ይሰጥ ነበረ። የእግዚአብሔር ሕዝቦች ሆይ ዛሬ የእግዚአብሔርን እውነት አደራ እላችኋለሁ። የእግዚአብሔርን እውነት በጌታ በኢየሱስ ክርስቶስም አደራ ይላችኋል መንፈስ ቅዱስ። አንዳንድ ሰዎች ሊሞቱ ሲሉ ልጆቻቸውን አደራ ይሰጣሉ፣ ግን አደራ ብዙዎቻቸው አይፈጽሙም። አያችሁ፣ አደራ የእግዚአብሔርን እውቀት በቅድስና እንድትኖሩ፣ አደራ እግዚአብሔርን በመፍራት እንድትመላለሱ፣ አደራ ከእግዚአብሔር የምትሰሙት ቃል እንዲሆን በእምነት ወደ ጸጋ ዙፋን እንድትቀርቡ አደራ እላችኋለሁ። እምነታችሁን እንዳትጥሉ አደራ እላችኋለሁ። ዛሬ በሚሰማው በሚታየው ነገር ሁሉ የቆማችሁበትን መሰረት ሊያነቃንቅ የሚወጣው የተማረው ፕሮፌሰሩ፣ ዶክተሩ፣ ማስተርሱ፣ ኢንጂነሩ ቢሆን እንኳን መስማት አይጠበቅባችሁም። ጳውሎስ ለዚህ ነው ያለው። አያችሁ፣ በክርስቶስ ባለው ጸጋ፣ በእኔ ጸጋ አላለም። አያችሁ፣ ሃሌሉያ! ኢየሱስ ለዘላለም ያድናል። ጳውሎስ ለልጁ ሲናገር በእኔ ጸጋ ብሎ አልተኩራራም። ዛሬ ግን በጳውሎስ ጸጋ አስታከው የሚነግዱ ነጋዴዎች አሉ። የነጋዴ መንፈስ በጌታ በኢየሱስ ክርስቶስም የበቀል እሳት ይብላው። በቤተ ክርስቲያን ስር የገባ የጳውሎስ ጥላ እኮ ይፈውስ ነበር፣ የጳውሎስ ጨርቅም እኮ ያድን ነበር እያለ ጨርቅን ለማሸጥ የተነሳው መንፈስ በጌታ በኢየሱስ ክርስቶስም በሰማያዊ በበቀል እሳት ይበላ። በኢየሱስ ክርስቶስ ስም ይበላ። በጌታ በኢየሱስ ስም ይበላ። ጳውሎስ ልጁን ሲያሰለጥን፣ ጳውሎስ የእግዚአብሔርን አደራ ለጢሞቴዎስ ሲሰጠው፣ ጳውሎስ የእግዚአብሔርን እውቀት ለጢሞቴዎስ ሲያስታጥቀው በእኔ ባለው ጸጋ በርታ፣ እንካ ጨርቅ ይፈውሳልና የጨርቅን ብጣቂ ይዘህ ዙር አላለው። እኔ የተቀበልኩት ጸጋ የማይገባኝ ሆኖ ሳለ፣ የማልመጥነው ሆኜ ሳለ፣ ከምሕረቱና ከቸርነቱ ከገነነብኝ ይቅርታ የተነሳ የተቀበልኩት ጸጋ ከሱ ስለሆነ ወደ እሱ ልታድግ ይገባሃል እያለ ጢሞቴዎስን ሲናገረው እናያለን። አደራ እያለው፣ አደራህን ደግሞ ለአንተ ብሰጥ ለሚቀጥለው ትውልድ በአደራ ለሚያስተምሩ፣ ቃሉን ሳይጨምሩ ቃሉን ሳይበርዙ በቃል ውስጥ ያለውን እውነት ብቻ ለሚያስረዱት ለነዛ አደራ ስጥ እያለ ሲናገር እናያለን። ጳውሎስ እንኳን ለልጁ ያላሰለጠነውን ስልጠና ዛሬ ቤተክርስቲያን ኬት አምጥታ ነው ይህን ስልጠና የጀመረችው? ኬት አምጥታ ነው? ዋጋ ትከፍላለች። ዋጋ ትከፍላለህ። በዚህ በሚያስፈራው በትልቁ እግዚአብሔር ዝም ብሎ አሁን እንደምናወራው አይደለም። እግዚአብሔርን እንድንለማመደው ያደረጋችሁ ሰዎች አለን። እግዚአብሔር አይለመድም። እሱ የሚያስፈራ አምላክ ነው። ሰማይና ምድርን የሚነቀንቅ ልንፈራው የተገባ አምላክ ነው። የምሕረት አምላክ እንደሆነ የሚባላም እሳት ነው።
ተጠንቀቅ ትውልድ፣ ተጠንቀቅ፣ ተጠንቀቅ። እንግዲህ ልጄ ሆይ ና በእኔ ባለው ጸጋ ተለማመድና እንደፈለክ ምድሪቷን ቀውጥ። የእግዚአብሔርን እውነት እንደው ብርዝርዟን አውጣ። ሲፈልግ ቀዝቃዛም ሲፈልግ የፈለገ ይሁን፣ ምንም ችግር የለም። መጨረሻ ላይ ጉዳይ ይታወቃል አላለም። እንግዲህ ልጄ ሆይ አንተ በክርስቶስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለት ከእኔም የተማርከው እውነትን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ። እንደ ኢየሱስ ክርስቶስ በጎ ወታደር ሆነ። እንደማን? እንደ እኔ እንደ ጳውሎስ። ልጅ አባቱን ይመስል የለ እንዴ ይላሉ ደግሞ ሰሞኑ የዘመኖቹ። እኔ የምመስለው ክርስቶስን ኢየሱስን ነው። ክርስቶስን እየመሰልኩኝ እየጠመጠምኩኝ መንገዴን እንድጨርስ ነው የተጠራሁት። ማንንም ልመስል አልተጠራሁኝም። ማንንም እንዳትመስል። Copyright አይደለህም አንተ፣ original ነህ። Original የተሰራው original የሰራህን መስለህ ተራመድ። እንደ ኢየሱስ ክርስቶስ እንጂ እንደ እኔ በጎ ወታደር ሁን አላለም። አያችሁ፣ እንደ ክርስቶስ በጎ ወታደር ሆነ አብረኸኝ መከራን ተቀበል። አብረኸኝ ና ጨፍር እና ጫፍር፣ ምን ችግር አለ? ጨርቄ እውር ያበራ የለ እንዴ? ና የንግድ መንፈስ እናድርገው አላለም ጳውሎስ። የተሰጠው ጸጋ ለክብር እንደሆነ እሱን ሊያከብረው ጸጋው እንደተሰጠ ስላወቀ ያከበረውን ያከብር ነበረ ጳውሎስ። ያከበሩኝን አከብራለሁ፣ የሚንቁኝን እንቃለሁ፣ ይህ ለእኔ አይሆንም ይላል እግዚአብሔር። እግዚአብሔር አይለመድም። ይሄ ጊዜ የንስሐችን የመመለሳችን ጊዜ ነው። ተጠንቀቅ ትውልድ፣ ተጠንቀቅ አገልጋይ። ይሄ ትልቁን እግዚአብሔር ልንፈራው ይገባል። የፍቅር ፍራቻ። ኢየሱስ ክርስቶስ በጎ ወታደር ሆነ አብረኸኝ እና ፌሽታ እንብላ፣ በእግዚአብሔር ቃል እንጨምር፣ እንደንስ፣ እንብላ፣ እንጠጣ። ጨርቅ እንደሆነ ይህን እንደሆነ ታምራት ብዙ ነው። ጥላዬም ሲፈልግ ይፈውሳል። በምድር ላይ የሌለ ታምር ነው እያደረግኩኝ ያለው። ና አላለውም። አብረኸኝ መከራን ተቀበል። አብረኸኝ ምን በል? መከራን ተቀበል። የሚዘምተው ሁሉ ለጦርነት ያስከተተውን ደስ ያሰኝ ዘንድ። አያችሁ፣ ለአንድ ሀገር ወይም ለአሜሪካ ወይም ለእንግሊዝ ለአገሪቷን ነፃ ሊያወጡ የሚመደቡ ሰዎች ራሳቸውን ሊገሉ ወይም ራሳቸውን ሊያጠፉ አገራችንን እናስከብራለን ብለው በሞት ተወራርደው ነው የሚሄዱት። በሞት ተወራርደው፣ ገባችሁ? ለጦርነት የሚያስከትተውን ደስ የሚያሰኝ ዘንድ ትዳር በሚገኝ በንግድ ራስን አያጠላልፍ። የእግዚአብሔርን ወንጌል የሚያጠላልፍ የሚከብድባችሁ የዓለም ኮተታ ኮተት ይቅርባችሁ እያለ ነው። የዓለም ኮተታ ኮተት ከእግዚአብሔር ሐሳብ የሚያስጥማችሁ በተለያየ ነገር መጠመድ፣ የእግዚአብሔር የታየልህን ክብር ትተህ በሌላ ነገር ልብን ያሸፈተው ዛሬ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን። ደግሞም አለ፣ በደንብ ስማ ትውልድ፣ ደግሞም በጨዋታ የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል። ዛሬ እኔ ተነስቼ በማለዳ ጠዋት ይህንን የስፖርት ልብስ ለብሼ የምሮጠው ምንድን ነው? የምታገለው አንድ ነገር አላስፈላጊ በሰውነቴ ላይ የተቀመጠ ኪሎዎችን ለማራገፍ፣ ትክክለኛ ቅርጽ ለመያዝ፣ ጤንነት እንዲኖረኝ ግብን ይዤ ተነስቼ በማለዳ ሰው ተኝቶ እያለ ብርዱም እየበረደኝ በፍጹም ብዬ እሮጥ ነበረ። ኢየሱስ ጌታ ነው። ሃሌሉያ። ምንድን ነው ያለው እዚህ ጋር? ደግሞ በጨዋታው የሚታገል ማንም ቢሆን እንደሚገባው አድርጎ ባይታገል። Hey፣ ማንም የሚታገልልሽ የለም። ማንም ለአንቺ ቃል የሚያነብልሽ የለም። ማንም ለአንቺ የሚጸልይልሽ የለም። ማንም ለአንቺ ወደ እግዚአብሔር የሚቀርብልሽ የለም። ማንም ለአንቺ ለእግዚአብሔር የሚታይልሽ የለም። ወደ እግዚአብሔር ቀርባችሁ የተደረገላችሁን እያያችሁ መጋረጃው ጥቁር የነበረውን ቀዶ ራሱን ደሙን ይዞ ገብቶ አንቺን ያስገባውን ኢየሱስ የምትገናኘው አንቺ ራስሽ ነሽ። የአዲስ ኪዳን ትውልድ ነህ። ኢየሱስ ጌታ ነው። አባ አባ የምንልበትን የልጅነት ስልጣን ሰጥቶኛል። እንግዲህ በነፃነት ልትኖሩ ክርስቶስ ነፃ አውጥቷችኋል። ዳግም በባርነት ቀንበር አትያዙ። ለምንድን ነው ጸሎት መጸለይ ቀንበር የሆነብሽ? ለምንድን ነው ከእግዚአብሔር ሐሳብ ጋር ለመስማማት ቀንበር የሆነብህ? ለምንድን ነው በተሰራልህ ስራ በእምነት ወደ ጸጋው ዙፋን ቀርበህ ከእግዚአብሔር እንዳትቀበል ያጣኸው? ለምንድን ነው? እንደሚገባ ካልታገልሽ እንጂ እንደሚገባው የአንቺ ቡድንተኞች ካልታገሉልሽ አይልም። ስማ፣ ከኔ ብቻ ስማ፣ ከኔ ብቻ እየተቀበልክ የምፈልገውን ካርቦሃይድሬት እያበላሁ የእግዚአብሔር ቃል ትኖራለህ የምትል ትውልድ ካለ መከራ ነው። ለዚህ ነው ጌታ ኢየሱስ ክርስቶስ ዘመኑ ክፉ እንደሆነ አይቶ በመጨረሻው ዘመን በሴትና በወንድ ባሪያዎች ላይ ከመንፈሴ አፈሳለሁ፣ ህልምን ያልማሉ፣ ራእይን ያያሉ ያለው።
አያችሁ እንዴት እንደራራልን፣ እንዴት እንዳገዘን። ወገኔ ሆይ፣ ልጄ ሆይ፣ እናንተ ልጆች ናችሁ። ስለዚህ በጎቼ ድምፄን ይሰማሉ ተብሎ እንደተጻፈ ድምፄን መስማት የምትፈልግ ትውልድ በእምነት ወደ ጸጋው ዙፋን ቅረብ። ኢየሱስ ጌታ ነው። ሰይጣን በተለያየ ነገር የሚከሳችሁ ሰዎች ካላችሁ፣ በኃጢአት ወድቀሻል፣ ኃጢአትን በተደጋጋሚ ሰርተሻል የሚል፣ ኃጢአትን ሁሉ ይቅር ሊል የተገባው የልጁ የክርስቶስ ኢየሱስ ደም ዛሬም ትኩስ ነው። ዛሬ እግዚአብሔር ይቅርታን በማድረግ ዳግም በመነሳት ወደ ጸጋው ዙፋን በእምነት ትቀርቢያለሽ እህቴ። ለዚህ ነው ምንድን ነው ያለው? ሃሌሉያ። ደግሞ በጨዋታው የሚታገል ማንም ቢሆን እንደሚገባ አድርጎ ባይታገል የድሉን አክሊል አያገኝም። እንደሚገባሽ የአንቺ ቡድንተኞች ካልታገሉልሽ አይደለም፣ ካልታገልሽ ራስሽ በቅድስና ካልኖርሽ፣ በቅድስና ካልኖርክ፣ እግዚአብሔርን ካልመሰልክ፣ እግዚአብሔርን ካልፈራ፣ ከቃሉ ጋር ካልተጣበክ፣ እግዚአብሔር አባትን ራስህ ካላወክ ማሸነፍ የለም፣ ትሸንፋለህ። ከዛስ ባይታገል ድል አክሊሉን አያገኝም። ብዙውን ጊዜ እስኪ ተመልከቱ፣ ቦክሰኞች አንዳንድ ጊዜ፣ አንድ ጊዜ እንደውም እል ነበረ፣ ሁለት ቦክሰኞች አንዱ የአንዱ ቡድን ይሆኑና የሚገርመው ነገር ሁለቱም ጥቁሮች ናቸው። ነጩ በጥቁር ላይ ጨከነ እንዳትሉ፣ ሁለቱም አንድ አይነት color ናቸው። ግን የተዘጋጀላቸው አክሊል ያስጨንቃቸዋል። የተዘጋጀላቸው አክሊል እንዲጨክኑ ያደርጋቸዋል። አንዳንድ ጊዜ ሁለት ወንድማማቾች እንኳን በቦክስ ሜዳ ላይ ቢጋጠሙ፣ ሁለት ቡድንተኞች ቢኖሩም፣ የሚገርመው ነገር ወንድሙ በወንድሙ ላይ እንዲጨክን የሚያደርገው አክሊል አለ። እዛ ጋር የሆነ የወርቅ belt አለ። የተዘጋጀ ነገር ስላለ ከደጋፊውም የተነሳ ከተዘጋጀው የወርቅ belt የተነሳ ወንድም በወንድሙ ላይ ጨክንና አፍንጫውን ይሰብረዋል፣ አይኑን ይለዋል፣ ጉንጩን ይለዋል። የማይለው ቦታ የለም። የተዘጋጀው አክሊል ነው የሚጨክነው። ገባሽ? ይሄኛው ቦክሱ ለጥቂት ጊዜው ነው። ወንድሜ ለምን ይሆናል ብሎ አንደኛ ወንድም ቢተው፣ አንደኛ ወንድሙ ደግሞ ለዛ ለተዘጋጀው belt ሲል ደግሞ አፍንጫውን ይለዋል። አያችሁ፣ ይሄ የሚመታቱት ተጨካክነው ሳይሆን የተዘጋጀው አክሊል የተዘጋጀው ወይም ደግሞ የወርቅ belt ያስጨክናቸዋል። ይሄ ደግሞ የተዘጋጀላችሁ የዘላለም ሕይወት ነው። እንደው ሞልቶሽ ተትረፍርፎሽ የፈለገ ነገር ብትቀመኝ ከአንድ ቀን ከዚህ ምድር መጠራትሽ ይቀራል እንዴ? አይቀርም። ትሄዳላችሁ። በሄድንበት ሰዓት ምንድን ነው ይዘን የምንሄደው? እዚህ እኮ የምንኖርባት ዘመን የእግዚአብሔርን ወንጌል እውነቱን ሰርተን እውነትን ኖረን እንድንሄድ ነው ወገኖቼ። የምድር ኮተታ ኮተት የታየልንን መንግስት እንድንተላለፍ አያደርገንም። እንድንተላለፍ አያደርገንም። ተጠንቀቅ። የምታለቅሽም የምታመሰግኝም ቦታሽን ስፍራሽን ሳትለቂ ጠብቂኝ ይልሻል እግዚአብሔር። On time እመጣለሁ። የተዘጋጀ ክብር አለ። ደግሞ በጨዋታ የሚታገል ማንም ቢሆን እንደሚገባው አድርጎ፣ ቡድንተኞቹ ካልታገሉ አይደለም የሚለው፣ አድርጎ ባይታገል የድልን አክሊል አያገኝም። የድል አክሊል ብቻሽን ነው የምትቀበየው እንጂ በቡድንተኝነት አይደለም። ስለዚህ ብቻሽን personally እግዚአብሔር አምላክሽን አግኚው፣ ቃልሽን አንብቢ፣ ጸልይ። አንቺ የአዲስ ኪዳን ትውልድ ነሽ። መጋረጃው ተቀዷል። ፊት ለፊት አባትሽን ልታናግሪ ተፈቅዶልሻል። ክብር ለኢየሱስ ይሁን። ከዛስ አያገኝም ካለ በኋላ ደግሞ አሁን ደግሞ በሚገባን መልኩ ደግሞ ሲናገር የሚደክመው ገበሬ፣ ገበሬ እስቲ የገበሬ ካወቃችሁ፣ የገበሬ ዘመድን ባይኖራችሁ እኛ አገራችን ገበሬዎችን እናውቃለን እንዴ? ገበሬዎች በጣም በቃ ያን የአገር ቤት ገበሬማ ያሳዝናሉ። እዚህ ሀገርማ ቴክኖሎጂ የሄደ ነው። ምን ችግር አለ? በትራክተር ያርሳሉ። አንዴ ሩብ ብለው አርሰው ይገባሉ። ለዛውም እየበሉ እየጠጡ relax እያደረጉ እየተከፈላቸው ገበሬዎቹ። አገራችን የአገሬን ገበሬ እስኪዩ ዝናቡም ዘሩን ለመዝራት ያችን ዘር ቆጥቦ ይዞ እነዛ ላሞችን ሞፈር ቀንበር አለ፣ ምን የሌለ ነገር አለ። ደግሞ የሚደክመው ገበሬ፣ አያችሁ፣ ገበሬው ምንድን ነው? ይደክማል ማለት ነው። የሚደክመው ገበሬ ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል። አያችሁ፣ ብርዱንም ውርጩንም እንቅልፍ እያማረው ተነስቶ የዘራ የተከለ ምን ያለ የፍሬውን መጀመሪያ ሊበላ ምን ይላል? ይገባዋል። ለምን ስላለ? ስለደከመ። ገባችሁ? ፍሬውን ከሚበሉት መጀመሪያ እንዲሆን ይገባዋል የምለውን ተመልከቱ። ጌታ በነገር ሁሉ ማስተዋል ይስጥህ አለው ለጳውሎስ። ይሄንን ሁሉ ነገር ምሳሌ ከነገረው በኋላ ጳውሎስ ይሄ ሁሉ ምሳሌ ተነግሮ ይሄ ሁሉ በሚገባ መልክ ተነግሮ ካልገባ እግዚአብሔር ማስተዋል ይስጥህ አለው።
ዛሬም ይሄ ሁሉ መንፈስ ቅዱስ ተናግሯችሁ እውነት ካልገባችሁ የሰራዊት ጌታ እግዚአብሔር ጌታ መንፈስ ቅዱስ ማስተዋል በኢየሱስ ክርስቶስ ስም ይለቀቅላችሁ። በጌታ በኢየሱስ ክርስቶስ ስም አዲስ ልብ ይፍጠርላችሁ። የቀናውን መንፈስ በውስጣችሁ ያድስ። የመታደስ ሰዓት ይሁንላችሁ። የመነሳት ሰዓት ይሁንላችሁ። የማምለጥ ሰዓት ይሁንላችሁ በጌታ በኢየሱስ ክርስቶስ ስም። ጳውሎስ ለጢሞቴዎስ ነግሮት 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 ምሳሌ ከነገረው በኋላ ይሄ ምሳሌ በሕይወት ካልሰራ ምን ማድረግም አይቻልም፣ ጌታም በነገር ሁሉ ማስተዋል ይስጥህ አለው። ማስተዋል ይስጣችሁ በኢየሱስ ክርስቶስ ስም። ከዛስ በወንጌል እንደሚሰብከው ከሙታን የተነሳውን አያችሁ፣ በወንጌል እንደሚሰብከው። ወንጌል ማለት ኢየሱስ ነው። ወንጌል ማለት እውነትና መንገድ የሆነውን ጌታ መስበክ ብቻ ነው። ጳውሎስ ምን አለ? በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። ማንንም እንድናስብ አልተፈቀደልንም። ማንንም እንድናስብ አልተፈቀደልንም። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ያው ቤንጃሚን በመተኛት እያገለገለን ነው። ክብር ለኢየሱስ ይሁን። በወንጌል እንደምሰብከው ጳውሎስ ራሱን አይሰብክም። ጳውሎስ ቢዝነስ አይሰብክም። ጳውሎስ ሌላ ነገር የሚሰብከው ነገር የለም። ለጢሞቴዎስም የሚሰብከውም ይሄንን ነው። በወንጌል እንደምሰብከው ከሙታን የተነሳውን ከዳዊት ዘር የሆነውን ኢየሱስ ክርስቶስን አስብ። አያችሁ፣ ማንም ሰው ተነስቶ አውቃለሁ የእውቀት ጥግ ደርሻለሁ ቢል በክርስቶስ እውቀት ላይ ሊጨምር ሊቀንስ አይችልም። ሊጨምር ሊቀንስ አይችልም። የሚሰማውም የለም። ክርስቶስን አስብ። ይህንንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። አያችሁ፣ እውነትን የሚሰብክ ሰው ሁል ጊዜ መከራ አለበት። እውነትን የሚሰብክ ሰው ይሰደባል። እውነትን የሚሰብክ ሰው ይጠላል። እውነት የሚሰብክ ሰው በዙሪያው የለም። ይኸው ጳውሎስ ምን አለ? እውነትን ስለምሰብክ፣ ክርስቶስን ብቻ ስለማሳይ፣ እኔም ብቻ ስለማላሳይ እስክታሰር ድረስ መከራን እቀበላለሁ። ክርስትና አልጋ በአልጋ ሳይሆን ስለ ክርስቶስ መሰደብ፣ ስለ ክርስቶስ መነቀፍ፣ ስለ ክርስቶስ ዋጋ መክፈል ነው። አያችሁ፣ ምን ሆኜ ነው እንደው በጽድቅ እየኖርኩ የምሰደደው? ይሄ ነው የክርስትና መልኩ። እህቴ ደስ ይበልሽ። ለምንድን ነው መከራና ችግር የሚፈራረቅበት? ጠላት አንቺን ያየሽን የዘላለም ሕይወት መውረስሽን አይቷል። ከአንቺ ከባንክ account ጋር ጉዳይ የለውም። ከህይወትሽ account ጋር ነው ጉዳይ ያለው። እንደምንም በዛ በዚህ አዋክቢያት፣ ተስፋ አስቆርጫት፣ አሳዝኛት የዘላለም መንግስት ካሳጣት ምን ፈልጋለሁ? ይሄንን ነው የሚለው። ስለዚህ ጸንተሽ ቁሚ። ወንጌል ዋጋ ያስከፍላል። ውሸት ስላልሆነ፣ እውነት ስለሆነ፣ ህይወት ስለሆነ፣ ፍጹም ስለሆነ፣ ቅዱስ ስለሆነ ኢየሱስ ጌታ ነው። እስቲ ወንጌልን ትታችሁ ጌታን ትታችሁ ሂዱ። ዓለም እሰይ እንኳን ደህና መጣችሁ፣ ደህና መጣችሁ፣ ጌታን ተዋችሁ፣ ምን ችግር አለ? ኑ ይኸው መኪና፣ ይኸው ቤቱ፣ ይኸው እንቱን አትላችሁም። ወደ ዓለም ብትሄዱ ሞት ሞትን ደግሳ ወዲያውኑ ወደ ዘላለም ህይወት ሳትመለሱ ወደ ንስሐም ሳትደርሱ ቋ የምታረጋችሁ ቋ። አያችሁ። ስለዚህ እምቢ ለኃጢአት፣ እምቢ ለጥላቻ፣ እምቢ ለ criticize፣ እምቢ ጌታን ለመተው፣ እምቢ ለማጉረምረም፣ እምቢ ለማመስገን እሺ፣ ለመቀደስ እሺ፣ ለጌታ ስራ እሺ፣ ጌታን ለመጠበቅ እሺ፣ እሺ። ኢየሱስ ጌታ ነው። ሃሌሉያ። ይሄው ቀንም ሙሉ የእግዚአብሔር መንፈስ ቅዱስ የሚያወራውን እየሰማን፣ አንዳንዶቹ ደግሞ በሐሜት ተነስተው እያሉ ሰው በደረሰበት ይመላለሳል እኮ ጌታ። ከዛስ በኋላ መከራን እቀበላለሁ፣ የእግዚአብሔር ቃል ግን አይታሰርም። አያችሁ፣ ወይኔ እከሌ እንትና ሳተ፣ እንትና እኮ እንደዚህ ሆነ። ይህ ሳታ፣ ኢየሱስ ሳተ እንዴ? ኢየሱስ ሳተ ወይ? አልሳተም። ስለዚህ ምን አለ? ወንጌል አይታሰርም። የወንጌሉ ባለቤት ክርስቶስ ኢየሱስ ስለሆነ ወንጌል ለዘላለም አይታሰርም። ሰዎች በመንፈሳቸው ሲታሰሩ ወንጌልን ሊበርዙ ሊነሱ ይችላሉ። ጳውሎስ ምን አለ? እኔ በስጋዬ ብታሰርም ወንጌል አይታሰርም። የእግዚአብሔር መንፈስ ራሱ ፍጥረትን ሁሉ አስነስቶ ይሰብካል እውነትን። ግን ከእውነት ሰዎች እንዳያርቋችሁ ክርስቶስን ለማየት ብቻ አይናችሁ በመንፈሳዊ አይናችሁ ይብራ። ሰይጣን ከብር አካውንታችሁ ጋር ጉዳይ የለም፣ ከህይወት አካውንታችሁ ጋር ነው። ከህይወት አካውንታችሁ ጋር no፣ አልሰማህም በሉት። ከዛስ ደግሞ በክርስቶስ ኢየሱስ ያለው መዳን፣ ስለዚህ አለ እርሱም ደግሞ፣ ስሙኝ፣ የእግዚአብሔር ቃል አይታሰርም። ስለዚህ እርሱም ደግሞ በክርስቶስ ኢየሱስ ያለው መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ አጸናለሁ። ቃሉ የታመነ ነው። Wow፣ ይሰመርበት። እሰይ።
ሃሌሉያ። ህይወት የሆነ ቃል ምን አለ ጳውሎስ? እኔ ታማኝ ነኝ፣ የእኔ ቃል አይደለም፣ ቃሉ የታመነ ነው። እህቴ፣ ቃሉ የታመነ ስለሆነ የታመነው ጌታ የታመነን ነገር ያደርግልሻል። ለዚህ ነው የተስፋውን ቃል የሰጠ የታመነ ነው ይላል። ቃሉ የታመነ ነው። ቃሉ ኃይለኛ ነው። ቃሉ የሚፈውስ ነው። ቃሉን ላከ፣ ፈወሳቸው። ኢየሱስ ጌታ ነው። ቃሉ የታመነ ነው። እንግዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና፣ አያችሁ፣ ብንጸና ከእርሱ ጋር ደግሞ እንነግሳለን። መከራ እያለ፣ ችግር እያለ፣ የተለያየ ነገር፣ ወጀብ፣ ሞገድ፣ ማጣት፣ ማግኘት፣ በሽታ፣ መነሳት፣ መውደቅ እያለ ብንታገስ ብንጸና ደግሞ እንነግሳለን። ንግስና ተዘጋጅቶልሻል። በደንብ ስሚ፣ ንገሩት። ችግር ደህና ሰንብት፣ አልሰማህም። አብዝተህ አብዛዝተህ መምጣት ትችላለህ። በሽታ መምጣት ትችላለህ። እኔ ንግስና ተዘጋጅቶልኛል። ንግስና በሰማያዊ ስፍራ። ኢየሱስ ጌታ ነው። እሺ፣ ብንጸና ግን ከእርሱ ጋር ደግሞ እንነግሳለን። ብንክደው ግን፣ ዓለሙን ወደን፣ የሚታየውን ወደን፣ የሚጠፋውን ወደን፣ የሚተወውን ወደን ብንሄድ ኢየሱስ ብቻውን ቀረ። አቤት የመስቀሌ ስራ ብሎ ላለቅስ ነው። እንደው በቃ አላለም። እንዳትሞኝ። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ ታምኖ ይኖራል። ራሱን መካድ አይችልም። አያችሁ? እሰይ! የኔ ጌታ፣ የኔ አባት፣ የኔ ንጉስ፣ የኔ ወዳጅ፣ ሃሌሉያ። ራሱን የማይክድ፣ ማንም ውሸታም ተነስቶ ውሸታም ቢል፣ እንደዛና እንደዚህ ነው ቢል፣ በጌታ ላይ ተነስቶ ራሱን መካድ አይችልም። እውነተኛ አምላክ፣ በእውነተኛ ብርሃን ስር የሚኖር እውነተኛ ንጉስ ነው። ጠላት ስማ፣ አጋንንት ስማ፣ የክርስቶስ ተቃዋሚ ስማ፣ የክርስቶስን ሕዝብ ደግሞ ልታናውጥ ያለ አንተ ክፉ ስማ። አያችሁ፣ ብንጸና ከእርሱ ጋር ደግሞ እንነግሳለን። እህቴ ችግሩ አለ፣ ጽኚ፣ ትነግሻለሽ። ንግስና ተዘጋጅቶልሻል። ንግስና ተዘጋጅቶልሻል። ብንክደው ደግሞ ብቻውን ይቀረናል። ብንክደው እርሱ ደግሞ ይክደናል። ባናምነው ደግሞ አያችሁ እርሱ የታመነ ሆኖ ይኖራል። ራሱን ሊክድ አይችልም። አንቺ ራስሽን ትክጃለሽ እንጂ እርሱ ራሱን ሊክድ አይችልም። ብዙዎች ሊክዱት ይችላሉ፣ እርሱ ግን ራሱን ሊክድ አይችልም። እውነተኛ ጌታ፣ እውነተኛ ንጉስ፣ እውነተኛ ወዳጅ። አባቴ ተባረክ፣ የኔ ንጉስ ተባረክ፣ አምላኬ ተባረክ። ኢየሱስ ጌታ ነው። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። ከዛስ ራሱን ሊክድ አይችልም። ከዛስ አይችልምና ይህ አሳሰባችሁ በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህንን አሳባቸው በቃልም እንዳይጣሉ በእግዚአብሔር ፊት ምከራቸው። ይህንንም ያንንም የማይረባ የሚሰሙትንም የሚያፈርስ ነውና። የእውነት ቃል ስሙኝ፣ የእውነት ቃል በቅንነት የሚናገር የማያሳፍር ሰራተኛ ሆነህ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። እናንተ፣ ይህ ጳውሎስ እንዴት የተባረከ ነው ወገኖቼ! ጳውሎስ ጢሞቴዎስን ወደ ራሱ ሙላት አላሳደገውም። በክርስቶስ ባለው ጸጋ እደግ እያለው፣ እሱ ውስጥ ያለው ጸጋ ከእግዚአብሔር እንደተቀበለ አውቆ ወደሚሰጠው ጸጋ ነበረ። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። አያችሁ፣ ጳውሎስ ጢሞቴዎስን ወደ ራሱ ጸጋ ሲያሳድገው አናይም፣ ወደ እግዚአብሔር ጸጋ። ከዛም ሲቀጥል ምን አለ? የሚያሳፍረውን ትተህ የእውነትን ቃል በቅንነት የሚናገር፣ ይኸውላችሁ፣ ስሙኝ በደንብ አድርጋችሁ። የእውነትን ቃል፣ የእግዚአብሔርን ቃል በቅንነት የማይናገሩ፣ የሚጨምሩ ሰዎች፣ በእግዚአብሔር ቃል ላይ የሚያበዙ የተረገሙ እንደሆኑ፣ ውሸት እንደሞላባቸው ልታውቁ ይገባቸዋል። እንደ እግዚአብሔር ቃል pure የሆነውን የእግዚአብሔር ቃል የማያስተምሩ ከሆነ፣ ምን አለ ጳውሎስን ጢሞቴዎስ ሲያስጠነቅቀው? የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን፣ አያችሁ፣ የተፈተነ ማንነት ነው ያለው እንጂ ዝም ብሎ ቡልቅ ብሎ የመጣ አይደለም። በብዙ ነገር እየተፈተነ፣ ለምን? ክርስትና pure ስለሆነ፣ ክርስትና ንጹህ ስለሆነ፣ ክርስትና ሕያው ስለሆነ፣ ክርስትና ዋጋ አስከፍሎ የሚመጣ። ወገኖቼ፣ ብረት አሁን እዚህ ዋጋ ያስከፍላል እንዴ? አያስከፍልም። ብረት በየቦታ ነው ያለው። ግማሹ ሳይክሉ ተሰብሮበት ምናምን። Diamond ን ከመሬት ቆፍሮ ለማውጣት ብዙ ሰው ይሞታል። ኮንጎ ላይ ብዙ ሰው ሞቷል። ሳውዝ አፍሪካ ላይ ብዙ ሰው ሞቷል። አያችሁ፣ ምን ስለሆነ? Diamond ስለሆነ።
ክርስትና ደግሞ ከ diamond የበለጠ ነው፣ ከእንቁ የበለጠ ነው። ተፈትነህ የምታልፍበት፣ ዋጋ ከፍለህ የምታገኘው፣ ዋጋ ተከፍሎልን አይደል የዳነው፣ ወንጌልም ዋጋ ከፍለህ የምትኖርበት ነው። በቅድስና ልትኖርለት የተገባ ነው። ጳውሎስ ጢሞቴዎስን ወደ እኔ ሙላትና እደግ አላለም። ወደ ክርስቶስ፣ በክርስቶስ ወዳለው ጸጋ ገባችሁ? ከዛ በኋላ ምን አለ? በእውነት ቃል በቅንነት የሚናገር፣ እግዚአብሔርን የሚያሳፍር አይደለም፣ እግዚአብሔርን የሚያሰድብ አይደለም፣ የማያሳፍርም ሰራተኛ ሆነ የተፈተነውን፣ አያችሁ፣ የተፈተነውን፣ በመንፈስ ቅዱስ የተፈተነውን፣ ጸጋው የተፈተነውን፣ ያለፈበትን፣ እውነትን ብቻ የሚናገረው የተፈተነውን ራስን። አንዳንድ ሰዎች ሳይፈተኑ በሰዎች ይሾምና እግዚአብሔርን ቤት ፍርስርሱን ነው የሚያወጡት። በወንድማማች በቃ እንደው በጓደኝነት አምጥተው እንዴ ምን ችግር አለ? ኤልሳ የኤልያስ እኮ ውሃ እጁ ላይ ያፈስ ነበረ፣ እጁ ላይ ውሃ ይጨምር ነበረ። ስለዚህ እንደዚህ የተባለ ተነስቶ የሚሾሙ ሰዎች፣ ሳይፈተኑ የመጡ ሰዎች ፈተና ነው የሚያመጡት ቤተክርስቲያን ውስጥ። ለህዝቡ ፈተና ነው የሚሆኑት። ያልተፈተነ ነገር ይዘው መጥተው ሰውን ፍትን፣ የእግዚአብሔርን ቃል ብትን። አያችሁ፣ የተፈተነ ማንነትህን፣ በመንፈስ ቅዱስ ተፈትኖ ያለፈበትን፣ በእግዚአብሔር ቃል እውቀት ያደገውን፣ የተፈተነውን ራስን ለእግዚአብሔር ልታቀርብ ትጋ። ለእግዚአብሔር ለማቅረብ ሰው የተፈተነ ማንነቱን ለእግዚአብሔር ሲያቀርብ እንደ እግዚአብሔር ይመላለሳል። ንግግሩ እንደ እግዚአብሔር ነው። በእግዚአብሔር ቃል ላይ አይጨምርም። በእግዚአብሔር ቃል ላይ አይነግድም። በእግዚአብሔር ቃል ላይ አያባዛም፣ አያብዛዛም። እግዚአብሔር ላይ ትዕቢት አይዘውም። እግዚአብሔር ላይ በትዕቢት አይናገርም። በእግዚአብሔር ቤት በትዕቢት አይመላለስም። አያችሁ፣ ወደ እግዚአብሔር ራስን አቅርብ። ወደ እግዚአብሔር ራሱን ሲያቀርብ ትልቁን እግዚአብሔር እያየ በመፍራት በመንቀጥቀጥ ነው ህዝቡንም እግዚአብሔርንም የሚያገለግለው። ትውልድ ንቃ፣ በደንብ አስተውል። ጳውሎስ ጢሞቴዎስን ወደ ራሱ ሙላት አላሳደገውም። ጳውሎስ በጸጋ ወደ ተቀበለው ወደ ክርስቶስ ሙላት ጢሞቴዎስ እንዲያድግ ያሳየው ነበረ። ከዛስ በኋላ የታመነ እንዲሆን የሚለውን ራስን አቅርብ፣ ራስን ለእግዚአብሔር ልታቀርብ ትጋ። ስሙኝ፣ ነገር ግን አሁን ለእናንተ ነው። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። አሁን አወቅን የሚሉ፣ እውቀት አለን የሚሉ፣ ቅድም እንዳልኳችሁ ተነስተው የሚለፈልፉ አሉ። በእግዚአብሔር ቃል እውቀት እኔ እንደሚመስለኝ እሱ እንደሚመስለው ሳይሆን መንፈስ ቅዱስ ያለውን ነው የምንለው። መንፈስ ቅዱስ ያለውን ነው የምንሰማው። የፈለገ ቅድም እንዳልኳችሁ ፕሮፌሰር ለምን አይሆንም? ጳውሎስ እኔን ስማ አላለም። እኔ የተቀበልኩት ከእውነተኛው መንፈስ ስለሆነ ከእግዚአብሔር መንፈስ ከዛ ከምንጩ እንድትሰማ እያለው ነው ለጢሞቴዎስ ሲናገር የነበረው። ስለዚህ ማለት ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ። አሁን ህዝቤ ሆይ፣ ለዓለም ከሚመች፣ መንፈስ ቅዱስን ከማያከብር፣ እግዚአብሔርን ከሚያሰድብ፣ እናውቃለን እከሌ ናቸው የተማሩ ናቸው በሚል ይሄ ተረት ተረት የሚመስል ነገር የሚያወሩት ጋር ራቅ፣ አትስማ፣ አታሰማ እያለ ነው። ስማ በደንብ አድርገህ። ጳውሎስ ጢሞቴዎስን እንዲህ ነው ሲለው የነበረው። ነገር ግን ለዓለም ከሚመች፣ ይኸው ለዓለም የሚመች እኮ ነው። ሰው ተነስቶ አቤት አልሰማሽም ተባለ እኮ፣ አቤት ንውጥውታ፣ መንፈስ ቅዱስ ምን አለ የሚለውን ብትጠየቁ መንፈስ ቅዱስን ሳልሰሙ የዋላችሁ ናችሁ። መንፈስ ቅዱስን ሳንሰማ የዋልን ግን ምን ተባለ? ተባለ እኮ፣ ምን ተባለ? እንዲህ ተባለ እኮ፣ ምን አለ መንፈስ ቅዱስ ብላችሁ መንፈስ ቅዱስን መስማት ይሆንላችሁ። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ኃጢአተኝነታቸው ከፊት ይልቅ ይጨምራልና። አያችሁ፣ ኃጢአተኝነታቸው ከፊት ይልቅ ይጨምራልና ቃላታቸውም እንደ ጭንቁር ይባላል። አያችሁ፣ ቃላታቸው ራሱ እንደ ጭንቁር። አይገርምሽም? በእግዚአብሔር ቃል ላይ እኮ ይሄን ተናገረ ብሎ ጆሯችሁን ጭው የሚያደርግ ነገር አትስሙ። ከንቱ የዓለም ኮተት መለፍለፍ ነው ይላችኋል እግዚአብሔር መንፈስ። ዛሬ more ሊመጣ ይችላል። ጭው የሚያደርግ ነገር አልሰማ። ከዛስ ከፊት ይልቅ ይጨምራል፣ ቃላቸው እንደ ጭንቁር ይባላል። ከእነርሱ ከሄሞስና ከፊልጦስ ናቸው። እነዚህ ትንሣኤ ካሁን እያለ ከተናገረ በኋላ ቁጥር 20 ላይ የሚገርም ቃል አለው። በትልቅ ቤት ውስጥ የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅ እና የብር ዕቃ ብቻ አይደለም። በትልቅ ቤት ውስጥ፣ አሁን በዚህ ቤት ውስጥ፣ በእኔ ቤት ውስጥ ከሸክላ የተሰራ አለ፣ ከእንጨት የተሰራ አለ፣ ከብረት የተሰራ አለ፣ ከምን ያልተሰራ፣ በቃ ከተለያየ ነገር የተሰራ ያለው። የእግዚአብሔር ቤትም ትልቅ ቤት ነው፣ ወሰን የሌለው ቤት ነው። ከዛ ቤት ውስጥ ደግሞ በትልቅ ቤት ውስጥ የእንጨት የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እሺ፣ እኩሌቶቹ ለክብር እኩሌቶቹ ለውርደት ይሆናሉ። እንግዲህ ይሄ የእግዚአብሔር ቃል አያችሁ፣ በክብር በእግዚአብሔር ቃል ላይ እንደ እግዚአብሔር ሐሳብ ጸንቶ እግዚአብሔርን አስከብሮ የሚሄድ የክብር ዕቃ ሆኖ ይቀጥላል።
በእግዚአብሔር ቃል ላይ ተነስቶ በትልቁ ቤት ስር ተቀምጦ ደግሞ ቦታውን ሲስት ተነስቶ ምን የሚሆነው? የሰይጣን መጠቀሚያ። ስለዚህ ለውርደት ይሆናል ማለት ነው። ወገኖቼ፣ ከውርደት ከመሆን እግዚአብሔር ለክብሩ እንደፈጠረን በክብሩ መቆም ይሁንልን። ክብር ለኢየሱስ ይሁን። ኢየሱስ ለዘላለም ጌታ ነው። ስለዚህ በትልቁ ቤት ውስጥ ምንድን ነው አለ? በትልቅ ቤት ውስጥ የእንጨትና የሸክላ ዕቃ አለ እንጂ የወርቅ ብር ዕቃ ብቻ አይደለም። እኩሌቶቹ ለክብር፣ እኩሌቶቹ ለውርደት ይሆናሉ። እንግዲህ ስሙኝ፣ ማንም ራሱ ከነዚህ ቢያንጽ ለክብር የሚሆነውን የተቀደሰም ለጌታውም የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። ኢየሱስ ለዘላለም ጌታ ነው። ስሙኝ በደንብ አድርጋችሁ። በትልቁ ቤት ስር ሁለት አይነት መልክ ያላቸው ሰዎች ይኖራሉ። አንደኛው የእግዚአብሔርን ሐሳብ የማያካሂድ ከሆነ፣ እንደ እግዚአብሔር ሐሳብ የማይል ከሆነ ለውርደት ራሱን ያደርጋል፣ ያዘጋጃል። እንደ እግዚአብሔር ሐሳብና እንደ እግዚአብሔር ፍቃድ የሚሄድ ግን ለክብር ያዘጋጃል። ምርጫችሁ የራሳችሁ ነው እያለ ነው እግዚአብሔር። እግዚአብሔር የምርጫ አምላክ ነው። ስለዚህ ምን አለ? እንግዲህ ማንም ራሱን ከነዚህ ቢያንጽ ለክብር የሚሆነውን የተቀደሰውን ለጌታው የሚጠቅመውን ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። ከክፉ ጎልማሳነት ምኞት ግን ሽሽ። በንጹህ ልቦና ጌታን ከሚጠሩ ጋር ጽድቅንም እምነትንም ፍቅርንም ሰላምንም አጥብቀህ ተከተል። እግዚአብሔር መንፈስ የሚላችሁ ይህንን ነው ወገኖቼ። በደንብ አድርጋችሁ የምትሉትን፣ የምትወጡበትን፣ የምትገቡበትን ልታስተውሉ የሚገባችሁ። ከክፉ የጎልማስነት ምኞት ግን ሽሹ። በንጹህ ልብ፣ አያችሁ፣ በንጹህ ልብ ጌታን ከሚጠሩ ጋራ ጽድቅን፣ ስሙኝ፣ ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ነገር ግን ጠብን እንደሚያመጣ አውቀህ ከሰነፎችና ካልተማሩ ምርምር ራቅ። አሁን ምርምር ላይ ነው ትውልዱ ያለው። አሁን ሰውን ያውቃለሁ፣ አንተ አታውቅም፣ አንቺ ታውቂያለሽ፣ እኔ አላውቅም። ምርምር ላይ፣ ከዚህ ምርምር ደግሞ የጌታ መንፈስ ራቁ፣ ራቅ። የጌታ ባሪያ ለሰው ሁሉ ገር ለማስተማርም የሚበቃ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባውም። ደግሞ ምናልባት እያለ ይናገራል። ስለዚህ ምን አለ? ነገር ግን የመጨረሻው ቀን ሊያስጨንቅ ይመጣል እያለ ደግሞ የሚቀጥለው ምዕራፍ ላይ ስለሚናገር፣ ወገኖቼ፣ የክብሩ ዕቃ ለመሆን እንደ ክብሩ ሐሳብ፣ እንደ እግዚአብሔር አጀንዳ፣ እንደ እግዚአብሔር ሐሳብ ለመውጣት ለመግባት የእግዚአብሔር ቃል የሚለው ላይ እንደ እግዚአብሔር ቃል፣ እንደ እግዚአብሔር አጀንዳ በቃሉ ላይ ተተክለን ልንቆም የግድ ነው። ይህ ዘመን አደገኛ ዘመን ነው። ሕዝቤ ሆይ ጠብቅ፣ on time እመጣለሁ ይልሃል። ስለዚህ በክርስቶስ ባለው ጸጋ፣ እንግዲህ ልጄ ሆይ አንተ በእኔ ጸጋ ላለውን ጳውሎስ በክርስቶስ ኢየሱስ ባለው ጸጋ በርታ። ብዙ ሰዎች የመሰከሩለት ከእኔ የተማረው የእውነትን ቃል የእውነትን መንገድ ይዘህ ለሚያስተምሩ ለሚችሉ አደራ ይህንን የእውነትን ወንጌል ስጥልኝ እያለ ጳውሎስ አደራ ለጢሞቴዎስ ሲናገር እናያለን። አደራ እያለ ይህን እውነትን የእግዚአብሔርን ቃል ሲሰጠው እናያለን። ስለዚህ ወገኖቼ አደራ እላችኋለሁ፣ የተሰጣችሁንና ያመናችሁትን እውነት ክርስትናን ይዛችሁ እንድትጠብቁ። እግዚአብሔር በሕይወታችሁ መልካምን ያደርጋል። የሚገርም፣ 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 የሚገርም ቃል ነው። እዛው ኤፌሶን ላይ ሲናገር በበደላችን ኃጢአተኞች ሆነን ሳለን ሙታን ነበርን ይላል። ሙታን፣ ሙት ነበር በበደላችን። በእርሱ በዚህ ዓለም እንዳለው ኑሮ በማይታዘዙ ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፍቃድ በፊት ተመላልሳችኋል። እነዚህ ልጆች መካከል እኛ ሁላችን ደግሞ የስጋችንና የልቦናችን ፍቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ። በፊት በእንደዚህ ያለ ነገር ተመላልሰናል። ሙታን ባለንበት ሰዓት ነው ይህ ህይወት የተሰጠን። ስለዚህ ይሄን ህይወት እንዳንተላለፍ ህዝቤ ሆይ ጽና፣ on time እመጣለሁ። የምታለቅስም ቢሆን እያመሰገንክ ጠብቅ። እግዚአብሔር በክብር ወደ እናንተ ይመጣል። እግዚአብሔር ህዝቡን ይጎበኛል። እግዚአብሔር ምሕረትን ያደርጋል። ስለዚህ እግዚአብሔር ይህንን ይናገራል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እጅግ አድርገን እግዚአብሔር እናመሰግናለን። እስኪ አጠር ያለ ጸሎት ጸልየን እናበቃለን። ዛሬ መንፈስ ቅዱስ በኃይል እንዳስተማረን በኃይል እንደተናገረን በሚገባ አምናለሁ። ለምን? እግዚአብሔር ለእኔ እየተናገረኝ ስላለ ማለት ነው። ለእናንተ ብቻ ሳይሆን ለእኔም ጭምር መንፈስ ቅዱስ እየተናገረ ነው። እግዚአብሔር ይመስገን። ዛሬም የምንናገረው፣ ዛሬም እግዚአብሔር የሚሰራው በልጁ በክርስቶስ ኢየሱስ ያመነ ብቻ ነው የሚድነው። ባለቀበት ዘመን እመን አንተና ቤትህ ትድናለህ ተብሎ እንደተጻፈ ዛሬ መንገድና እውነት የሆነው ልጁ ክርስቶስ ኢየሱስ ነውና በጌታ በኢየሱስ ክርስቶስ ስም ይህንን ጌታ አምኜው መዳን እፈልጋለሁኝ፣ ይህንን ጌታ እከተላለሁ የምትል ትውልድ ካለ አንዳንድ ቁጥር እንደተለመደው አሳዩን። የመዳን ቀን ዛሬ ነው፣ ከዛሬውም ደግሞ አሁን ነው ስለሚል ከዚህ በኋላ ራሱ ምን እንደምትሆኑ ስለማታውቁ ወገኖቼ በእግዚአብሔር ፊት ራሳችሁን ለክርስቶስ ኢየሱስ አሳልፋችሁ ስጡ። ዋጋ የከፈለው እሱ ነው። የሞተው፣ ከሙታን የተነሳው፣ ዳግም ደግሞ ሊመጣ በአባቱ ቀኝ ተቀምጦ ስለኛ የሚታየው እውነተኛ ጌታ እርሱ ነው። ዓለምም ሕዝብም ነቢያቱም እውቀትም ያለው እውቀት የሌለውም የመሰከረለት እርሱ ብቻ ጌታ ነው። ክብር ለኢየሱስ ይሁን። በዚህ መካከል ከሌላችሁ ደግሞ እስቲ ወገኖች በእውነት እግዚአብሔር በቃሉ ትክክለኛ ቃል እግዚአብሔር ልኮልኛልና እግዚአብሔርን አመሰግነዋለሁ። እግዚአብሔር ዛሬ ዓይንን ከፍቶልኛል። እግዚአብሔር በእውነት ተናግሮኛል። እግዚአብሔር መመለስን አድርጓል የምትሉት ለእግዚአብሔር ክብር እስቲ ሶስት ሶስት ቁጥር አሳዩኝ። ሶስት ቁጥር አሳዩኝ። ኢየሱስ ጌታ ነው። ጠላት ይበድ፣ ጠላት ይናደድ። እግዚአብሔር ዛሬ ለብዙዎቻችሁ ተናግሯችኋል። ለብዙዎቻችሁ ዓይናችሁን ከፍቷል። እስቲ እግዚአብሔር በእውነት በቃሉ ተናግሮኛልና እግዚአብሔርን አመሰግናለሁ ብላችሁ ሶስት ሶስት ቁጥር ጻፉና እግዚአብሔርን አመስግነን እንለያያለን። በቃ እግዚአብሔር አንድ ሰውን ከተናገረ፣ የአንድን ሰው ልብ ከመለሰ በቂ ነው። ክብር ለኢየሱስ ይሁን። እግዚአብሔር መልካም አምላክ ነው። ያለ ፕሮግራም ኃይልዬ እሰይ፣ እኔም ራሴን ፀሐይ ጽፌያለሁ። እኔም ራሴ ጌታ ተናግሮኛል፣ አመሰግንሃለሁ። ተስፋዬ፣ ክብር ለኢየሱስ ይሁን። ክብር ስጡ። እሰይ ኢያሱ ሰላምዬ፣ ክብር ለሰማይ አምላክ ለእግዚአብሔር። አዎ፣ ክብሩን እግዚአብሔር ሰው ተናግሮናል። ፍሬ ህይወት አያችሁ፣ እግዚአብሔር እንደተናገረን ስናምን ስንናገር፣ ነገም እግዚአብሔር አዲስን ቃል ይልካል፣ አዲስን ነገር ያደርጋል፣ አዲስን ምክር ያደርጋል። ኢየሱስ ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እውነት ነው፣ እግዚአብሔር መልሶናል። የልባችንን ሀሳብ ሳይሆን የልቡን ሀሳብ ነግሮናል። ዛሬ ደግሞ ወደ ተለየ መገለጥ ስር አስገብቶናል። ክብር ለኢየሱስ ይሁን። ሚሚዬ፣ ትዕግስት፣ እሰይ የአባቴ ልጆች እንኳን ተጠቀማችሁ። እግዚአብሔር የተባረከ ይሁን። እግዚአብሔር ይመስገን። ሃሌሉያ። ዛዮንዬ፣ ቆንጂት፣ እግዚአብሔር የተባረከ ይሁን። ሃሌሉያ። ጠላት ስማ፣ የእግዚአብሔር ሕዝብ በቃሉ እውቀት ማምለጥ ሆኖላቸዋል። ዛሬ መሻገር ሆኖላቸዋል። ወጥመድ ዛሬ ተሰብሯል። ዛሬ የእግዚአብሔር ቃል እውቀት በርቶላቸዋል። በጌታ በኢየሱስ ክርስቶስ ስም የሰሙት ቃል ደግሞ ከሰሚዎች ጋር ተዋህዶ ዛሬ እንደ ሐሳብና እንደ ፍቃድ መውጣት መግባት ስለሚሆንላቸው፣ አቤቱ እግዚአብሔር ሆይ ወደ መንፈስ ወደ ማዶ መሻገር ስለሚሆንላቸው አመሰግንሃለሁ። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ ጌታ መንፈስ ቅዱስ፣ አንተ በ on time እየመጣ ህዝብህን ሊመጣ ካለው ጨለማ በቃል ላይ እያስታጠቅከው እያቆምከው ቃልህን ዕለት ዕለት በመንፈስ ቅዱስ አማካኝነት እያበራ ስላለ ጌታ መንፈስ ቅዱስ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም እህቶቼ ከዚህ በበለጠ መረዳት፣ ከዚህ በበለጠ ማስተዋል፣ ከዚህ በበለጠ አንተን በመፈለግ፣ ከዚህ በበለጠ አንተን በማስቀደም፣ ከዚህ በበለጠ የተደረገላቸውን ነገር እያዩ መንገዳቸውን እንዲጠበጥቡ፣ የዓለም ሐሳብ፣ የስጋ ሐሳብ፣ የደም ሐሳብ እንዳያዘገያቸው፣ ለተገለጠላቸው ብትጠብቁ ትነግሳላችሁ ተብሎ እንደተጻፈ ራስን መካድ እንደማትችል ተረድተው ሊያስክዳቸው ጥለው ሊወጡ የሚያደርጋቸው የጠላት መንፈስ ዛሬ ስለተወጋ አመሰግንሃለሁ። በጌታ በኢየሱስ ክርስቶስም ንግስና እንደተዘጋጀለት ህዝብ፣ መንግስት እንደተዘጋጀለት ህዝብ አንተን መጠበቅ የሚችሉበት ጸጋ እንዲለቀቅላቸው ጸልያለሁ። ማንኛውም የሚያስጨንቃቸው፣ በተለያየ ነገር ልባቸው የሚያዝን ህዝብ በጌታ በኢየሱስ ክርስቶስም የሐዘን መንፈስ ይገፈፍ። በጌታ በኢየሱስ ክርስቶስም የለቅሶ መንፈስ ይገፈፍ። በትንሣኤው ጉልበት ህዝብን የሚያስለቅስ፣ ህዝብን የሚያስጨንቅ፣ ተስፋን የሚያጨልም፣ ነገርን የሚያዘገይ በጌታ በኢየሱስ ክርስቶስ ስም ገለበጥኩት። በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። ሰላም ለእናንተ ይሁን ተብሎ እንደተጻፈ ሰላም በኢየሱስ ስም እንዲያገኛቸው፣ እረፍት በኢየሱስ ስም እንዲያገኛቸው፣ መከናወን በኢየሱስ ስም እንዲያገኛቸው፣ ጉስቁልና ከህዝብ ላይ እንዲነሳ፣ ስጋት በኢየሱስ ስም እንዲነሳ፣ አለመከናወን በኢየሱስ ስም እንዲጠረግ በጌታ በኢየሱስ ክርስቶስ ስም የተቀባውን ብላቴና በኢየሱስ ስም ለቀኩኝ። በያሉበት አድራሻ እግዚአብሔር ሆይ ለሚፈልጉ ሁሉ ጌታ መንፈስ ቅዱስ እንድትደርስላቸው በየአድራሻቸው፣ በየቀበሌያቸው፣ በየስማቸው የምታውቀው እግዚአብሔር ሆይ በእጄ መጽሐፍ ቀርጬሻለሁ፣ ቅጥሮችሽ ሁሌ በእኔ ዘንድ ይታያሉ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም ዛሬ በመንፈስ ቅዱስ አማካኝነት የእህቶቼና የወንድሞቼ ነገር እንዲታይ በኢየሱስ ስም ጸለይኩኝ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይኩ። የአመፃ እጅ የተገለበጠ ይሁን። ነገራቸውን የሚያዘገይ፣ በበሽታ የሚመታ፣ በ depression የሚመታ፣ በስጋት የሚመታ፣ ከባላቸው ጋር ቋንቋቸው እንዲደባለቅ የሚያደርግ ቋንቋን የሚደባልቅ መንፈስ ፈጣኑ ለዋታን እባብ ይቀጣ፣ በኢየሱስ ክርስቶስ ስም ይቀጣ። አቤቱ እግዚአብሔር በህዝብ ላይ ሞገስ በኢየሱስ ስም ይውደቅ። በናዝሬቱ ጌታ በኢየሱስ ስም በሴት በወንድ ልጆች ላይ ሞገስ ይውደቅ። በኢየሱስ ስም ጠላትን የሚፈጭ ሞገስ፣ ጠላትን የሚገለብጥ ሞገስ በጌታ በኢየሱስ ክርስቶስ ስም ሞገስ ይለቀቅ።
አባት ሆይ ስለሰማህን እናመሰግናለን። የበሽታ ኃይል የተጠረገ ይሁን። የበሽታ ጉልበት በኢየሱስ ስም ይጠረግ። የበሽታ ጉልበት በክርስቶስ ኢየሱስ ስም በመገረፉ ቁስል ተፈውሳችኋል ተብሎ እንደተጻፈ በኢየሱስ ስም እህቶቼ ይፈወሱ። በኢየሱስ ስም ወንድሜ ይፈወስ። በኢየሱስ ስም ሕዝብ ይፈወስ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ የዘላለም አባትና አምላክ እግዚአብሔር ሆይ እንደ ባለጠግነትህ መጠን ሁሉን ታደርግ ዘንድ ቻይ የሆንክ እግዚአብሔር በኢየሱስ ክርስቶስ ስም ፈውስ ይለቀቅ። ኃይል ይምጣ በኢየሱስ ስም። ቀንበር ይሰበር በጌታ በኢየሱስ ክርስቶስ ስም ቀንበር ይሰበር። መወርወሪያው የተቆረጠ ይሁን። አቤቱ እግዚአብሔር አመንኩኝ ተናገርኩ ተብሎ እንደተጻፈ ስለሰማህን እናመሰግናለን። ብዙዎችን ስለ ጎበኛቸው እናመሰግናለን። ለጥያቄዎቻችሁ ሁሉ መልስ የሆነው ኢየሱስ ወደ እናንተ ጋር ስላለ፣ አቤቱ እግዚአብሔር ሆይ ከወንድምም ይልቅ የሚጠጋጋ ወዳጅ እዚህ አለ ተብሎ ስለተጻፈ፣ ለመንፈሳቸው ቀርበህ መንፈሳቸውን ስለምታነሳ፣ መሰዊያቸውን ስለምታድስ፣ እግዚአብሔር ሆይ እንደፈለግከው እንደ ልብህ ሀሳብ ስለምታደርግ አመሰግንሃለሁ። ይሄንን ህዝብህን በክርስቶስ ኢየሱስ ደም ሸፈንኩት። በኢየሱስ ስም የተባረከ ይሁን። በማስፈራት መውጣት መግባት ይሁንላቸው። የጠላቶቻቸውን ደጅ መውረስ ይሁንላቸው። በቃልህ እውቀት መጣበቅ ይሁንላቸው። አንተን ብቻ በመፈለግ ጸጋህ እንዲበዛላቸው የጸሎት መንፈስ በኢየሱስ ስም ይነሳ። በመሰዊያው ላይ እሳቱን እንዳይጠፋ የጸሎት ጉልበት በኢየሱስ ስም ይለቀቅላቸው። አንተ የምተኛ ንቃ፣ ክርስቶስ ያበራልሃል ተብሎ እንደተጻፈ በኢየሱስ ስም ተነሱ። በኢየሱስ ስም አምልጡ። በኢየሱስ ክርስቶስ ስም እግዚአብሔር ወዳየላችሁ ከፍታ የምትሄዱበት ዘመን ይሁንላችሁ። እግዚአብሔር ሆይ መከናወንን ይስጣችሁ። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ባረኳችሁ። አባት ሆይ መውጣት መግባታቸው በደም ይሸፈን። በጌታ በኢየሱስ ስም በላባህ እንድትሸፍናቸው፣ በጥበቃህ እንድትሸፍናቸው በኢየሱስ ክርስቶስ ስም ጸለይኩኝ። ማንኛውም የክፉ ስራ ስለተገለበጠ ተመስገን። ሃሌሉያ። ስላገለገልከን፣ ስለመከርከን፣ ስለገሰጽከን፣ ዛሬ ደግሞ በቃል ስላስታጠቅከን አቤቱ እግዚአብሔር ሆይ እናመሰግንሃለን። ክብሩን ሁሉ ጠቅልለህ አንተ ውሰድ። አንተን በመፍራት መመላለስ እንዲሆንልን ጸጋ እንድታበዛልን ጸለይን። ተባረክ በኢየሱስ ስም። በጣም እወዳችኋለሁ። ተባረኩ። በእውነት የእግዚአብሔር መንፈስ ከኛ ጋር አለ። ኃይለኛ የእግዚአብሔር መንፈስ ነው። ኢየሱስ ጌታ ነው። ወገኖቼ ዘመናችሁን ይባርክ። ዛዮንዬ ጌታ ኢየሱስ ዘመንሽን ይባርክ። ብዙዎቻችሁ ministry ን support አድርጋችኋል። በተለያየ ልትረዱኝ። ሚሚዬ ጌታ ኢየሱስ ዘመንሽን ይባርክ። ዛሬም አቀርባለሁ ብዬ አልተመቸኝም። ሰሞኑን አቀርባለሁኝ። ወገኖቼ በጣም ትልቅ ስራ ነው ከፊት ለፊቴ ያለው። አሁን ትናንትና post አድርጌያለሁ። እነዛ የአርባ ምንጭ ተሐድሶ የወጡትን ልጆች የሚያገለግሉት ፍቃድ አግኝተዋል። እንግዲህ ወንጌል ለመስራት ፍቃድ ተፈቅዶልናል። ክብር ለኢየሱስ ይሁን። የሚገርማችሁ ልጆች 40 ወንዶችና 20 ሴቶች ነው ያልኳችሁ። 60 ወንዶችን፣ 60 ሰዎቹን የታተመ ጥቅስ ያለበትን ቲሸርት፣ በቲሸርቱ ላይ ደግሞ ወንጌልን ለመስበክ ቲሸርቱን ለማሰራት ብቻ ይገርማችኋል። ኢትዮጵያ በጣም ሁሉ ነገር ውድ ነው። 12,000 ብር ነው የጠየቀኝ። 12,000 ብር 60 ቲሸርት ማለት ነው። 20 ሴቶች 40 ወንዶች በ200 ብር ነው ያለኝ። 200 ነው 250 ነው የሚታተመው አንዱ ቲሸርት አሉኝ። ለዛውም ጥቅስ አስጽፈንበት በጥቅሱም ወንጌልን እንዲሰበክ እነዛን ልጆች አልብሰናቸው በወንጌሉን ለማሰራጨት በምንሄድበት ሰዓት 60 ቲሸርት 12,000 የኢትዮጵያ ብር ነው የጠየቁት። አስቡ፣ 12,000 ብር እንግዲህ ቲሸርቱ ብቻ ካወጣ ብዙ ነገር ነው የሚጠበቀውና በጌታ ፍቅር ይህንን ministry support እንድታደርጉ በጌታ ፍቅር እጠይቃችኋለሁ። በጌታ ፍቅር ያላችሁን እናንተ የምትልኩት 1,000፣ 2,000፣ 3,000 ብር አገር ቤት ሲሄድ ይጠቅማልና 60 ቲሸርት 12,000 ብር ነው የጠየቁኝ። 12,000 ብር ስለጠየቁ አይታተምም ማለት አይደለም። ጌታ ያሳሰባችሁም እንደው ቲሸርቱን እኔ ራሱ እችላለሁ የምትሉ ካላችሁ በጌታ ይሄ ጨረታ ወጥቶ ለመሸጥ ሳይሆን ትውልዱን አልብሰናቸው ወንጌሉን አርባ ምንጭ ላይ በከተማው ላይ ዘመቻ ስናደርግ በቲሸርቱ ላይ የኢየሱስ ክርስቶስ ሕይወትና መንገድ የሆነው ክርስቶስ ነው። ከክርስቶስ ኢየሱስ ውጭ መንገድ እንደሌለ፣ የጭንቅ ጊዜ ሳይመጣ ፈጣሪህን በጉብዝና ወራት አስብ የሚል ደግሞ ከታች የታተመ ሰዎች በማንበብ ቲሸርቱም ራሱ ወንጌልን እንዲሰብክ 60 ቲሸርት ነው እንዲዘጋጅ ያሰብኩት። ገንዘብ በማጠር ወይም 20 ቲሸርት ወይም 30 ቲሸርት አላደርግም። ሙሉ እነዛ ከተሃድሶ የወጡትን ልጆች አልብሰናቸው 60 ቲሸርት almost ወደ 12,000 ብር፣ የኢትዮጵያ 12,000 ብር ጠይቀውኛል። እሱን እንግዲህ አደርጋለሁ። በዚህ ላይ ፖስተር ማሰሪያ አለ፣ ብዙ ነገር አለ። ክፍለ ሀገር ነው የሚሄደው። በእውነቴን ነው የምላችሁ፣ እግዚአብሔር ይችላል። ብዙዎቻችሁን አስነስቶልኛል። ብዙዎቻችሁ የላካችሁ ሰዎች አሉ። ዘመናችሁ ይባርክ። እያንዳንዱ ነገር በ receipt ነው የሚሆነው። ኢትዮጵያ የምትቀበለው ልጅ ሁሉን ነገር ጽፋለች። እንደ ጌታ ፍቃድ ሰሞኑን የገባውን ገንዘብና የላካችሁትን ሰዎች፣ አንዳንድ ሰዎች ስማችን እንዳይጠቀስ ብላችኋል። ስማችሁ ባይጠቀስም የላካችሁበት አገርን ስምና የብሩን መጠን ለእግዚአብሔር ሕዝብ አስታውቃለሁኝ። እንግዲህ በጥቂቱ ቲሸርቱ እንኳን 12,000 ብር ነው cost የሚያደርገው ልላችሁ ፈልጌ ነው። በጌታ ፍቅር ይሄን ministry support አድርጉ። Excited ሆኜ more እየጸለይኩኝ more ወደ እናንተ የእግዚአብሔርን ሀሳብ እግዚአብሔር በእኔ ውስጥ አልፎ እናንተን ሲጠቅማችሁ እናንተ ደግሞ እኔን ሳይሆን የእግዚአብሔርን መንግስት አብረን ተያይዘን መስራት እንዳለብን የእግዚአብሔር እጅ ቀኝ እጅ ሆናችሁ ከጌታ ጋር የእግዚአብሔርን ሀሳብ እንድንሰራ ክፍለ ሀገር ላይ እናንተ መሄድ ባትችሉ ብራችሁ መሄድ ይችላል። Contact አድርጉኝ በ inbox። መላክ የምትፈልጉ ያላችሁን 1000 ብር ለምን አይሆንም? 2000 ብርም፣ 3000 ብርም፣ 12,000 ብር፣ 20,000፣ 30,000። እኔ ከዚህ በፊት ጌታ አዞኝ በምሰራበት ሰዓት ለአንድ ሰው ያደረግኩት ገንዘብ ነው። እውነቴን ነው የምላችሁ። እግዚአብሔር ከዚህ በላይ ገንዘብ ለአንድ ሰው አድርጊለት ብሎኝ አድርጌያለሁ። ለምን እግዚአብሔር ይበል እንጂ፣ ክብር ለኢየሱስ። ስለዚህ ለእግዚአብሔር ቤት ስራ ስለሆነ ወንጌል ለዓለም እናድርስ። በ inbox contact አድርጉኝ። የምትልኳትን ልጅ ደግሞ ኢትዮጵያ ያለች ስሟን ነግሬያለሁ፣ ቴሌፎኗንም አስቀምጫለሁ ከዚህ በፊት። አሁንም በ inbox ለምታናግሩኝ ሰዎች መላክ ለምትፈልጉት ትዕግስት ተስፋዬ፣ ትዕግስት ተስፋዬ ብላችሁ ማለት ነው። ስሟን አንድ ሰው ጻፍልኝ እዛ ጋር፣ ትዕግስት ተስፋዬ ብላችሁ፣ ኢትዮጵያ ነው የምትኖረው። እሷ ናት የምትቀበለው ወደ ኢትዮጵያ የሚላከውን። ትዕግስት ተስፋዬ፣ የስልክ ቁጥር 0988 18 26 55፣ 0988 18 26 55። በዚህ ቁጥር ብትደውሉና ትዕግስት ተስፋዬ ብላችሁ ብትልኩ ያቺ እህት አብረን የምንሰራ ወንጌልን የምንሰራ እህት ናት። እሷ ትቀበላለች እና after 3 months ነው፣ ከ3 ወር በኋላ ነው ሊሄድ ያሰብኩት። በጣም excited ሆኛለሁ። ብዙ ነገር ነው የሚጠበቀው። ትዕግስት ተስፋዬ 0988 18 26 55። ጄሪዬ ተባረኪልኝ። ዘመንሽን እግዚአብሔር አብዝቶ ይባርክ። በጌታ ፍቅር ለእግዚአብሔር ስራ፣ ለእግዚአብሔር ስራ ሲባል ደግሞ ለችግርተኞች፣ ለድሆች ወንጌል እንዲሰበክ፣ ለሴተኛ አዳሪዎች ወንጌል እንዲሰበክ፣ በአርባ ምንጭ ከተማ ላይ ወንጌል እንዲሰራጭ። ስለዚህ ብዙ ነገር cost ስለሚያደርግ 60 ቲሸርት እንኳን 12,000 ብር ነው የፈጀብኝ። ቲሸርቱን ለብሰው ቲሸርቱ ራሱ ወንጌልን እንዲሰብክ ማለት ነው። ክብር ለኢየሱስ ይሁን። እጃችሁን ዘርጉ። ኢየሱስ ለዘላለም ጌታ ነው። በጣም ነው የምወዳችሁ። ተባረኩ። ነገ ደግሞ እግዚአብሔር የሚያስተምረንና የሚልከልንን ቃል ከመንፈስ ቅዱስ እንጠብቃለን። ቀናችሁ የተዋጀ ይሁን። ዛሬ የሰጣችሁን ተስፋና የእግዚአብሔርን መንግስት እያሰባችሁ በጌታ ደስ እያላችሁ ሊመጣ ያለ የተዘጋጀ የንግስና ክብር እንዳላችሁ እያወቃችሁ በጌታ ፍቅር ደስ እያላችሁ ዋሉ። ተከናወኑ በኢየሱስ ክርስቶስ ስም። ወዳችኋለሁ። ስለምወዳችሁ ነው ደግሞ እየመጣሁ ማገለግላችሁ። ተባረኩ። ኢየሱስ ያድናል።